ወይም የክርስትናን ነገር የጌታ ነገር እንዳያዩ ስለሚያደርጓቸው። ከዚህ በላይ ግን ቤተ ክርስቲያን ውስጥ ሆኖ ደግሞ አንድ ሰው የቤተ ክርስቲያን ያልሆነን ነገር የቤተ ክርስቲያን ነው እያለ የሚያወራ ከሆነ ይሄ አደገኛ ነው። ከሲኦል ወጡ፣ ሁሉም ህዝብ ምንም ሳይቀር ነው የወጣው። ይሄ ሃይማኖት ነው አይደለም። እንዲህ የሚባል ሃይማኖት ከየት ነው የመጣው? የለም። እና አንድ ወዳጄ፣ አንድ በጣም ተወዳጅ የሆኑ መምህርን ይጠይቃቸዋል እንደዚህ ብሎ፣ ምን ያህል ነው የወጡት ከሲኦል ብዬ ጠየኳቸው አለ። እና የተጠየቁት መምህር ስም አልጠቅስም፣ ግን በጣም የምንወዳቸው አንድ መምህር ናቸው። እና ምን አሉ? ሰው ምንድን ነው የማያገባውን የማይመለከተውን የሚጠይቀው? Okay፣ ሰው ምንድን ነው ሁሉም ነው የወጣው ምናምን ሃይማኖት አለ። ሃይማኖት ቢሆን ይመለከተዋል፣ ሰውየው ራሱ ያገባዋል። ጥምቀት ለድነት ያስፈልጋል አያስፈልግም ብሎ ለምሳሌ ሰው ቢጠይቅ ምንም አይመለከትም ጠይቃል ይባላል አይባልም? Of course፣ ምክንያቱም ይሄ ሃይማኖታችን ነዋ፣ መጠየቅ አለብን። እንደነዚህ ነገሮች ግን ሲጀመር ሃይማኖት አይደሉም። በቤተ ክርስቲያን ደረጃ አስተምህሮ የሚባሉ አይደሉም። የቤተ ክርስቲያን አጠቃላይ አስተምህሮ አይደሉም። የሊቃውንት እይታ የሚሰጥባቸው ናቸው። Okay፣ ይህንን ማወቅ መረዳት አለብን። ከአባቶች ጋር በተያያዘ የተናገርኩት ምንድነው? የሆነ ነገር ሲናገሩ እንደ ቤተክርስቲያን ትምህርት ካልተናገሩ ድንገት ምን ይመዝናቸዋል? ቅዱስ ትውፊት። እኔ አባቶችን አትስሙ እኔን ስሙ አላልኩም። አንዳንድ እኔ okay፣ እሺ፣ አሁን እዚህ ጋር እንግዲህ ሁሉን የሚሰማኝን ሁሉ ልናገር አልችልም፣ ግን please አንዳንዶቻችሁ ራሳችሁን መለስ ብላችሁ እዩ። በጣም ጥቂት ልጆች ናችሁ። በእርግጥ በጣም ሚኪን ማለት አይደለም፣ ብዙ normal comment ላይ ምናምን የምትረብሹ ልጆች አላችሁ። በጣም ጥቂት፣ okay። ምናልባት 20 30 ሰው ከዛ የማትበልጡ፣ 1200 ምናምን ህዝብ እየተከታተለ ነው። 20 የማትሞሉ ልጆች ዝም ብላችሁ አታውኩ። የቤተ ክርስቲያን ትምህርት እንዴት እንደሚታወቅ እወቁ፣ ተማሩ። ከዛ በኋላ ከተማራችሁ በኋላ በምን መልኩ ማየት እንዳለባችሁ ታውቃላችሁ። Okay፣ so ምን እያልኩኝ ነው? የምንም ነገር መመዘኛው ቅዱስ ትውፊት ነው። አለቀ። ከጥንት ጀምሮ አባቶች በምን መልኩ አስተላለፉልን። Okay፣ አለበለዚያ አንዱ መጥቶ ሌላ ነገር ይልሃል፣ አንዱ መጥቶ ሌላ ነገር ቢል ለምሳሌ በቃ ይለያያል ማለት ነው። ወዴት ልሂድ ብለህ ልታማርጥ ነው? አንተ አታማርጥም። አንተ አይደለህም አማራጩ። ትክክለኛውን የሚወስነው አንተ አይደለህም። የሆነ ነገር ሲነገር፣ የሆነ ትምህርት ሲሰጥ ወሳኙ አንተ ሳትሆን ቅዱስ ትውፊቱ ነው የሚመዝነው። ቅዱስ ትውፊት የእውነተኝነት ልኬት ነው፣ እንዳትረሱ። ይህንን በተደጋጋሚ ነው የምነግራችሁ። ቅዱስ ትውፊት የቤተ ክርስቲያን ሕይወቷ ነው። የቤተ ክርስቲያን ሕይወት ቅዱስ ትውፊት ነው። ቅብብሎሽ ማለት ነው። ቅዱስ ትውፊት ቅዱስ የሆነ ቅብብሎሽ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት የሚል ቃል አለ አይደል መጽሐፋችን ላይ? ያ ሃይማኖት በቅብብሎሽ እስከ ዓለም ፍጻሜ ድረስ የሚቀጥል ነው። የሆነ ሰዓት ላይ አይቋረጥም። የሆነ ሰዓት ላይ አይጎድልም። የሆነ ሰዓት ላይ አይጨምርም። ራሱ ያው ሃይማኖት እስከ ዓለም ፍጻሜ ድረስ ይቀጥላል። ይሄ በቅብብሎሽ ውስጥ የመጣው ነገር እርሱ መመዘኛ ነው። ስለዚህ ከመጽሐፍ ቅዱስ፣ እሺ፣ ከመጽሐፍ ቅዱስ ሲባል ደግሞ ሰውየው መጽሐፍ ቅዱስን አንብቦ በራሱ እንዳይረዳ፣ በራሴ እንዳልረዳ መጽሐፍ ቅዱስን አንብቤ አባቶችስ ያላቸው እዛ ጉዳይ ላይ፣ እዛ ርዕስ ላይ፣ እዛ ትምህርት ላይ ጀነራል ይህ አባቶች እምነት ምንድን ነው ተብሎ ይታያል። አባቶች፣ የጥንት አባቶች ለምሳሌ፣ okay፣ እንጂ እነ ሰማዕቱ ዮስቲን ወይም እነ ቅዱስ ኢራኔስ ወይም እነ ቅዱስ ዮሐንስ አፈወርቅ ወይም ሌሎቹ የጥንት በውጭ ዓለማት ላይ ያሉ አባቶቻችን ሲጠቀሱ አይ እኔ የማወራው ስለ ኢትዮጵያ ቤተክርስቲያን እነሱን አትጥቀሱብኝ ብንል የትም አንሄድም። በቃ ሃይማኖታችን የተላለፈው በእነሱ በነ ቅዱስ ዮሐንስ አፈወርቅ፣ በነ ቅዱስ ኢራኔስ በእነሱ በኩል የመጣው። Okay፣ so ምንድን ነው በቤተ ክርስቲያናችን ውስጥ የአስተምህሮ ልዩነት እንዳለ አድርገው ለማሳየት የሚሞክሩ ሰዎች አሉ። በግልጽ የምነግራችሁ ነገር ቤተ ክርስቲያን የአስተምህሮ ልዩነት የላትም። አንዳንድ ግለሰቦች ግን ምናልባትም ያልተረዱትን ነገር ሊናገሩ ይችላሉ። እኔ ልሆን እችላለሁ፣ ሌላ ሰውም ሊሆን ይችላል። ያልተረዱትን ነገር ከተናገሩ እነሱ ይታረማሉ። Church ግን፣ ቤተክርስቲያን ግን ሁሌም አንድ እምነት ብቻ አላት። ፕሮቴስታንቶቹ እንደዛ ለማድረግ ስለሚሞክሩ ነው። ምናልባትም ለሁላችሁም በግልጽ የምነግራችሁ ነገር ምንድን ነው? በፕሮቴስታንት ውስጥ ያለው ልዩነት የቸርቾች ልዩነት ነው። በአቋም ደረጃ አንዱ church ሌላ ይላል፣ ሌላኛው church ሌላ ይላል፣ ሌላኛው church ሌላ ይላል። Okay። ወደ ክርስትና ስትመጡ ግን በክርስትና ውስጥ አንድ ወጥ የሆነ ትምህርት አለ። ግለሰቦቹ ግን ለየት ያለ ነገር ሊይዙ ይችላሉ። ያኔ ይታረማሉ። በተለይ ሃይማኖትን የሚያናጋ ከሆነ ይመለሳሉ። ስለዛ ሰው በአንድ ጊዜ perfect ስለማይሆን፣ እያንዳንዱን ነገር ልተንትን ስለማይል፣ በአንድም በሌላ ምክንያት ሊሳሳት ስለሚችል ግለሰብ፣ ስለዛ የእኛና የፕሮቴስታንት ልዩነት ጭራሽ የሚነጻጸርም አይደለም።
ወደ ፕሮቴስታንት ስትሄዱ ወዲያውኑ አኮብኩቦ የሚጠብቋቸው የተለያዩ ቡድኖች አሉ። እኔ ከእነሱ ጋር አያይዤ መናገር ስለምፈልግ ነው። ይህን ነገር ለመጠቀም ስለሚሞክሩ እሱን ግልጽ ላድርግላችሁ። ወደ ፕሮቴስታንቲዝም ለምሳሌ አንድ ሰው እኔ ወደ በቃ ፕሮቴስታንት ልሁን ብሎ ቢነሳ አኮብኩቦ የሚጠብቁ የተለያዩ group ኦች አሉ። አንዱ ጥምቀት ለድነት ያስፈልጋል ና ተጠመቅ ሲል፣ አንደኛው ደግሞ የለም ጥምቀት ለድነት አያስፈልግም ይላል። አንደኛው ጋር ስትሄድ ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ የሚጠብቅህ አለ ሊያቆርብህ። አንደኛው ጋር ደግሞ ስትሄድ የለም ቅዱስ ቁርባን እውነተኛ የራሱ የጌታ ስጋና ደም አይደለም ደግሞ የሚል አለ። ከዛ አንዱ ጋር ደግሞ ስትሄድ አይ አንተ ከመጣ አስቀድሞም ስለተወሰነብህ ነው የምትመረጠው፣ ስለተወሰነ ማለት እንድትድን አስቀድሞ እግዚአብሔር ወስኖብህ ነው መተህ የምታምነው የምትድነው እንጂ no ከዛ ውጭ አይደለም። ስለዛ ግዴታ ሰው የሚድኑት ሁሉ አስቀድሞ እግዚአብሔር ስለመረጣቸው ነው የሚድኑት። ስለዚህ አስቀድሞ ጸጋውን ተቀብለህ ትድንና ከዛ በኋላ የምታምነው የሚል ነገር ይሰጣል። አንዱ ጋር ስትሄድ ደግሞ የለም ነፃ ፍቃድ ይኖርሃል፣ ከዛ በኋላ ካመንክ ትድናለህ ብሎ ደግሞ እንደዛ የሚመስል ነገር ደግሞ ይሰጣል። እና እንደዚህና መሰል የሆኑ በርካታ denomination ኦች አኮብኩበው ይጠብቋል። የቱ ጋር እንደምትሄድም አታውቀውም። አይተዋል። ልዩነት ማለት ልክ እንደዚህ ነው። ወደ ክርስትና ስትመጡ ያመነ ይጠመቅ ይድናል። Yes፣ ሃይማኖት ላይ በቃ ሃይማኖት አለን። ያ ሃይማኖትን እሱን እንድትይዙ ነው። ሁሌም እኔ ምናልባትም እንግዲህ ካደረኩኝ ላደርግ የምችለው የቤተ ክርስቲያን ጥርት ያለውን ሃይማኖቷን እወቁ። ሁሌም መስጠት የምፈልገውም እሱ ላይ ነው። Okay፣ ስለ ገድላት ድርሳናት ምናምን አንስቼ ከዛ በኋላ የተወሰነ እንትን ቢባል እሱን የማነሳበት ምክንያት ሃይማኖቱን ለይታችሁ ከእንደነዚህ ነገሮች ሁሉ ለይታችሁ ሃይማኖቱ ምን እንደሆነ እንድታውቁት ነው፣ እንድንረዳው ነው፣ እንድናውቀው ነው። ከዛ በኋላ ሃይማኖትን አንዴ ካወቅከው ማንም ሰው መጥቶ አያታልልህም። እሺ፣ ስለዛ እዚህ ነገር ላይ በጣም በጣም ትኩረት ስለማደርግ ማንኛውም ሰው መጥቶ የቤተ ክርስቲያን አስተምህሮ ሃይማኖቷ ነው ብሎ የሆነ ነገር ሲናገር እና ካልሆነ በመጽሐፍ ቅዱስም በቅዱስ ትውፊት ውስጥ፣ አጠቃላይ በቅዱስ ትውፊት፣ መጽሐፍ ቅዱስም ቅዱስ ትውፊት ውስጥ ያለ ነው። እሺ፣ መጽሐፍ ቅዱስ ቅዱስ ትውፊት ውስጥ ያለ ነው። በቅብብሎሽ ውስጥ የመጣ ነው ራሱ መጽሐፉ ማለት ነው። በመጽሐፍትም በአባቶችም የሌለን ነገር አይ ይሄ እንደዚህ ነው የክርስቲያን አስተምህሮ ነው ብሎ የሚመጣ ሰው ካለ then እኔ ያኔ በግልጽ ነው ልቃወም የምችለው። አይ no እንደዚህ አይደለም ብዬ ልናገር የምችለው በግልጽ ነው። ስለዚህ ምንድነው እያልኳችሁ ያለሁት? ሰው የቤተ ክርስቲያንን አስተምህሮ ማወቅ አለበት። ሰንበት ትምህርት ቤት ስትማር ምናልባት እንዲህ ተብሎ ተነግሮ ካወቅ ሰንበት ትምህርት ቤት ስለተነገረ ብቻ በቃ ሃይማኖቱን ሃይማኖቱን አትበል። Okay፣ ሰንበት ትምህርት ቤት ላይ ስለተነገረ ብቻ። ብዙ ጊዜ እንደዚህ የሚከራከሩ ሰዎች ሲጀምር የጠለቀ የቴዎሎጂ ትምህርትም የላቸውም። ቀሲስን እያልኩኝ አይደለም። ቀሲስ ብዙ የተማሩ ሰው ናቸው። ቀሲስን ሳይሆን ሌሎቹ አሁን አንዳንድ ጊዜ አንዳንድ ልጆች በጣም ይቅርታ አድርጉልኝ፣ ብዙ ቴዎሎጂ ውስጥ ጠልቃችሁ አልገባችሁም። አሁን አልገባችሁም ስላችሁ ደግሞ እናንተ ምንም አታውቁም እያልኩኝ አይደለም። ታውቃላችሁ፣ ጎበዞች ናችሁ። ግን የተወሰነ ሰፋ አድርጋችሁ ደግሞ ማየት መጀመር አለባችሁ። Okay፣ የምር ነው ወይ? መመዘኛ ቅዱስ ትውፊት ከሆነ ከቅዱስ ትውፊት አንጻር ነገሮችን እኒ ማለት ደግሞ መጀመር አለባችሁ ነው። Okay፣ መጀመር አለባችሁ። አለበለዚያ ግን እንደው አንድ መምህር ሲናገር ሰምቼዋለሁ ምናምን የሚመስል ነገር ይዘህ ብቻ እንዲህ ከተቀመጥክ፣ እንዴ ከትንሽ ጊዜ በኋላ እኮ፣ ከትንሽ ጊዜ በፊት እኮ ያለ እመቤታችን አማላጅነት ዓለም አይድንም የሚለውን እኮ ይሄኔ እኮ ሃይማኖት ነው ብሎ እኮ የሚያምን ሰው ይኖር ይሆናል እኮ። ምናልባት በመካከላችሁም እኮ እንዲህ ያለ ሰው እኮ ሊገኝ ይችል ነበረ። ምናልባት ከትንሽ ጊዜ በፊት ምን አሁን ያው እንግዲህ ሃይማኖት እንዳልሆነ መቼስ ማንም ሰው ያውቀዋል። እንደዚህ አይነት ሃይማኖት የለም በክርስትና ውስጥ። ያለ እመቤታችን አማላጅነት ዓለም አይድንም የሚል ዶግማ ሃይማኖት የለም፣ አይደለም፣ የለም። ጌታ ይመስገን በጣም boldly ተቃወመው። እንግዲህ ዲያቆን ያደርጋልም እግዚአብሔር በነገር ሁሉ ይርዳውና። ለማንኛውም ግን ሰው አሁን እንደ ሃይማኖት የሆነውን ካልሆነው ለይታችሁ ማወቅ አለባችሁ። ካልሆነ ግን በቃ ሁሉ ነገር እየተነሳ ይሄ እኮ የክርስቲያን ሃይማኖት ነው እየተባለ ሁሌ በእንደዚህ አይነት ነገር መጨቃጨቅ መተቻቸት ብቻ ይሆናል። እና ለማንኛውም ቀሲስ ምናልባት ካሉ እዚህ ውስጥ እና ሳናግሮት tone ኤን ከፍ አድርጌ ካናገርኩት I think አናግሬዎታለሁ። በዛ መልኩ በጣም ይቅርታ ያድርጉልኝ። በንግግር ውስጥ ነው ስጋዎች ነን እና ስጋ እንደመሆናችን tone ኣችንን ከፍ ልናደርግ እንችላለን። በተለይ ደግሞ ለክርስቲያን ትምህርት አይገኝም። መድኃኔ ዓለም ኢየሱስ ለዓለም ሁሉ ሞቷል። ለዓለም ሁሉ ደሙን አፍስሷል። ደሙን ሲያፈስ ወይም ራሱን መስዋዕት አድርጎ ሲያቀርብ ያ የፈሰሰው ደም ለምንሰራውም ኃጢአት ሁሉ እንዲሆን ተደርጎ ነው by the way መስዋዕቱ የቀረበው። ይህንን ማወቅ አለባችሁ። ደግሞ ይህም ሌላ አጨቃጫቂ ሆኖ ደግሞ ሌላ ጊዜ እንዳይነሳ ኢየሱስ አልሞተም ለእኛ የሚል ሰው አለ። የሞተው ኢየሱስ ብሉይ ኪዳን ላይ ላሉ ሰዎች ብቻ ነው፣ ለእኛ አልሞተልንም ሲል አንድ ሰው ሰምቻለሁ። በጌታ አሁን ይሄ አሁን በክርስቶስ ስም ይሄ አሁን ክርስቲያኑ እንደዚህ ብሎ መናገር አያሳፍርም?
ለአንተ አልሞተልህም፣ ለአዲስ ኪዳኑ ሰውዬ፣ ለአንተ ራሱ አንተ ለምትሰራው ኃጢአትም ጭምር ማለት ነው። ለእኛ ለምንሰራው ኃጢአት ጭምር ነው ክርስቶስ ራሱን መስዋዕት አድርጎ ያቀረበው። ስለዚህ ንስሐ ስትገባ የምትታጠበው በዛ ደም ነው። ምክንያቱም ያ ደም ለአንተም ይሆናል። ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ያለው ለዛ ነው። ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ አይደለም የሚለው ዕብራውያን ምዕራፍ 10 ቁጥር 12 ላይ? ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ፣ በእግዚአብሔር ቀኝ ተቀመጠ። ስለዚህ የሰራው ማን ያቀረበው መስዋዕት ስለ ኃጢአት ነው፣ ግን ለዘላለም ነው። በዘላለም ውስጥ ሁሉ ማንም ሰው ኃጢአትን ቢያደርግ መስዋዕት አለ። ስለዚህ ያ በዛ መስዋዕት ይታረቃል። Okay። ስለዚህ ማንኛውም ሰው ንስሐ ቢገባ በዛ በደሙ ይታጠባል። ለዛ ነው ልጆቼ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ይልና ዮሐንስ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። እሺ፣ ማንም ኃጢአትን ቢያደርግ፣ ሰው ነንና በድካም ውስጥ ኃጢአትን ብናደርግ ምንድን ነው የሚሆነው? በቃ ተስፋ የላችሁም፣ አለቀላችሁ፣ ኃጢአት አድርጋችኋል፣ ካሳም የላችሁም አንባልም። ለምን? ኢየሱስ የሞተው ለዚህም ጭምር ስለሆነ ምን አለ? ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እርሱም ደግሞ የኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም አለ፣ ለዓለም ሁሉ ኃጢአት ማስተሰሪያ ነው እንጂ። ኢየሱስ ለዓለም ሁሉ ኃጢአት ማስተሰሪያ የሆነው በመስቀል ላይ አይደለም? በመስቀል ላይ የተሰራው ስራ አሁን ለምንሰራው መስዋዕትነቱን የቀረበ ነው። ይህን እንዳትረሱ። ግን አሁን ላይ ለምንሰራው ኃጢአትም ቢሆንም ያ መስዋዕቱ ገና ለገና ያ መስዋዕት ቀረበ ብለን እኛ ኃጢአት ብንሰራ አንቀጣም ማለት ነው? አይደለም። ግዴታ ምን ማድረግ አለብን? በእምነት ሆነን በንስሐ መቅረብ አለብን ወደ እግዚአብሔር፣ መመለስ አለብን ወደ እግዚአብሔር። Okay፣ በንስሐ። ያኔ የሚያድነን በክርስቶስ አዎ ተሰርቶ አልቋል። ለእኛ ግን የሚሆነው ድህነቱ ንስሐ ስንገባ ነው። ከውድቀትም ስንወጣ ደግሞ፣ በአዳም በኩል ከመጣ ውድቀት ስንወጣም በክርስቶስ በኩል ተሰርቷል፣ ተፈጽሟል፣ አልቋል፣ ጨርሶታል። ክርስቶስ ድጋሚ 15 ላይ እንደሚለው ማለት ነው። የመጨረሻ የሚሻረው ጠላት ማን ነው? ሞት ነው። ሞተን ስንነሳ ማለት ነው። አንዴ እሱም ያበቃለታል። በክርስቶስ ግን ይህም ስራ ተሰርቷል። በኋላ የሚሰራው አይደለም። ይህንን ራሱ ኢየሱስ አንድ ጊዜ ሰራው፣ ሞቶ ተነሳ። ስለዛ ሞት ሆይ መውጊያ ወዴት ነው? ድል መንሳት ወዴት አለ ተባለ ለሲኦልም። ስለዛ ክርስቶስ ይህን ሁሉ ሰርቶታል። ፍጻሜን ግን የሚያገኙ ነገሮች አሉ። ለምሳሌ እኛ ከውድቀቱ ዓለም፣ okay፣ ከዛ ከእግዚአብሔር ከተለየው ዓለም በክርስቶስ በኩል ስራው እንዳለ ተሰርቶ አልቋል። እኛ ግን ለመውጣት አሜን ብለን መቀበል አለብን። አሜን ብለን ካልተቀበልን ጸጋው አያድነንም። ይህ የተገለጠው ጸጋ አዎ ሰዎችን ሁሉ የሚያድን ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና አይደል የሚለው። ይህ ጸጋ ግን የሚያድነን በምንድን ነው? ስናምን ነው፣ በእምነት ነው። ለዛ ነው ጌታ ማን ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ምን የሚለው? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። እሺ፣ ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅ የምንሆነው አስቀድመን የማን ልጅ ነበርን? የማን ልጅ ነበርን? የእግዚአብሔር ልጅ ከመሆናችን በፊት የቁጣ ልጅ። Okay፣ ውድቀት ውስጥ ያለን የአዳም ልጆች ብቻ፣ አዳማውያን ብቻ ነበርን። አዳማዊ የሆነው ሰው ክርስቶሳዊ የሚሆነው አምኖ ሲጠመቅ ነው፣ ጌታችንን ሲቀበል ነው። ኢየሱስን ካልተቀበለ፣ ጌታችንን ካልተቀበለ አዳማዊ ሰው አዳማዊ እንደሆነ ነው የሚቀጥለው። ያው አሁንም አዳማውያን ናቸው። በክርስቶስ ኢየሱስ ያላመኑ፣ ያልተጠመቁ እና ወደ ፍቅሩ ልጅ መንግስት ያልፈለሱ፣ ማለትም ወደ ቤተክርስቲያን ያልተጨመሩ አሁንም አዳማውያን ናቸው። አዳማውያን ናቸው። ስለዚህ ምን ማድረግ አለባቸው? ከአዳማዊነት ይሄ ብሉይ አሮጌው ሰውነታቸውን አውልቆ ለመጣል በክርስቶስ ሳይሰራ ቀርቶ አይደለም። በክርስቶስ መስቀል ላይ ሰርቶታል። ያንን okay ሰርቶታል። እሱን ግን ማግኘት አለባቸው ሰዎች በምን? በእምነት፣ በነፃ፣ እንዲሁ በነፃ፣ okay። ከኛ ምንም ሳይጠበቅ ይኸው መድኃኒት ስትባል ከፍለህ አይደለም የምትወስደው መድኃኒቱን፣ አሜን ብለህ መቀበል ብቻ ነው። በቃ መቀበል ብቻ። እንካ መድኃኒቱን ተባልክ። በቃ እንደዛ ነው የተባልከው። እግዚአብሔር ልጁን ለዓለም ሁሉ እንኩ አለ። ዓለም አሜን ብሎ መቀበል አለበት ነው። የብሉይ ኪዳን ሰዎች እስቲ በምን መልኩ ነው የሚድኑት ምናምን ብዬ ትንታኔ ማስቀመጥ አልፈልግም። እንደዚህ ትንታኔዎች በዛ ደረጃ በቤተክርስቲያን ደረጃ ስለሌለ አሁን እይታዎች አሉ። እውነቱን ለመናገር እኔ እይታዎቹ ላይ አይደለም አሁን ትልቁ focus ኤ፣ ትልቁ ትኩረቴ። የብሉይ ኪዳን እንደዚህ እነሱ እንደው አንዴ ሞተዋል እንዴት ይሁን ስለኛ እንጨነቅ አንዴ በህይወት ስላለ ነው። በህይወት ስላለ ነው ስንጨነቅ፣ ሁሉም ሰው ሲወለድ አሁንም አዳማዊ ነው። Okay፣ አዳማዊ ነው። ልክ አምኖ ሲጠመቅ የአሮጌው ሰው አዳማዊ ሰው ከላዩ ላይ ይወልቅና ራቁቱን አይደለም የሚቀረው፣ ክርስቶስን ይለብሳል። ስለዛ ጌታችን ራቁቱን ተሰቀለ። አዳም ራቁቱን አፍሮ ተሸማቆ ነበረ። ራቁቱን የተሰቀለው ሀፍረቱን ሊሸፍንለት አይደለም ማለት ያንን ማፈሩን መሸማቀቁን መጎሳቆሉን የአዳምን ሊያርቅለት አይደል? ይህንን የሚያገኘው ግን ሁሉም ሰው ዝም ብሎ እንዲያገኝቶታል አይደለም። ክርስቶስን የምንለብሰው ስንለብስ ነው። By the way ከዛ ከጉስቁልና ነፃ የምንወጣው። ኢየሱስን ሳይለበስ ዝም ብሎ እንዲሁ ወጣዊ ነፃ ወጣዊ ከጉስቁልና ይባላል እንዲ አይባልም። ኢየሱስን መልበስ ይጠይቃል። Okay፣ አዳም እርቃኑን ነበረ፣ ኀፍረት ተከናንቦት ነበረ። ስለዚህ ኢየሱስን ሲለብሰው ያኔ ነው ነፃ የሚወጣው። ኢየሱስን ለመልበስ ደግሞ ሰው ማመንና መጠመቅ አለበት። ለዛ ነው ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ምን የሚለው? ከክርስቶስ ጋር አንድ የሆኑ ዘንድ የተጠመቁ ሁሉ ክርስቶስን ለብሰውታል የሚለው። ክርስቶስን የለበሱት እነማን ናቸው? ከእርሱ ጋር አንድ የሆኑ ዘንድ የተጠመቁ ሁሉ። ስለዛ ሞቱን የሞተው ለዓለም ሁሉ ነው፣ ግን ሞቱን የሚያገኘው የተጠመቀ ነው። ማስረጃ አለ ለዚህ? የክርስቶስን ሞት የሚያገኘው የተጠመቀ ነው የሚል አለ። ማስረጃ ለዚህ አለ? Of course አለ፣ አለ። ቤተክርስቲያናችን በታላቁ መጽሐፏ ላይ ይህንን ጽፋልናለች። ምን ብላ? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም ወይ ይላል። ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም ወይ? ከማን ሞት ጋር? ከጌታ ሞት ጋር። ከላይ ከፍ ብሎ ለኃጢአት የሞትን እኛ በእርሱ እንዴት ጸንተን እንኖራለን ብሎ ነበር። ቁጥር 2 ላይ ለኃጢአት ምን ያለን? የሞትን። ስለዛ የክርስቶስን ሞት በማግኘት ነው የምንሞተው። የክርስቶስን ሞት የምናገኘው ለዓለም ሁሉ ቢሞትም እኛ ግን ሞቱን የምናገኘው ስንጠመቅ ነው። ቀላል እና ቀሲስ በጣም በተደጋጋሚ ሲናገሩ የነበሩት ምንድን ነው? ለዓለም ሁሉ ነው የሞተው፣ ሽሯል፣ በትእዛዝ የተጻፈውን ቀደደው። ትክክል። በክርስቶስ በኩል ይህ ሁሉ ስራ ተሰራ። በክርስቶስ በኩል ይህ ሁሉ ስራ ቢሰራም ሰዎች ግን ይህንን የክርስቶስን ስራ ለማግኘት አሜን ብለው መቀበል አለባቸው። እኔ በጌታ በኩል ስለተሰራው ስራ ማንም አልተከራከረም። በክርስቶስ በኩል የተሰራው ስራ ፍጹም ነው። በክርስቶስ በኩል የተሰራው ስራ ያለቀ ነገር ነው። ሰዎች ግን ይህንን ነገር አሜን ብለው መቀበል አለባቸው ነው። ሰው ከዛ አንጻር ልንመለከተው ይገባል። እዚህ ላይ ጥያቄ ያለው ክርስቲያን ካለ፣ መጀመሪያ ክርስቲያኖችን የምቀበለው፣ ጥያቄ ያላችሁን ብቻ ነው የምቀበለው ለጊዜው። ጥያቄ ያለው ክርስቲያን ካለ ገብቶ ይጠይቀኝና እመልሳለሁ። እሺ ጠይቅ። አንዴ ይጠቀሱ የነበሩ ጥቅሶች ሁሉ ላሳያችሁ። ላሳያችሁ። ለምሳሌ ሮሜ ሲጠቀስ ነበር። ለምሳሌ የሚጠቀሱ ዝም ብዬ ላሳያችሁ እና እንዲያው በጸጋው ይጸድቃሉ የሚለውን በቃ እንዲያው በጸጋው ይጸድቃሉ፣ ስለዛ ያለ እምነት የሚል ነገር ነው ለማስቀመጥ እየተሞከረ ያለው። ይሄ ስህተት ነው። ያለ እምነት ዝም ብሎ ጸጋው አያድንም። ይሄ በፕሮቴስታንቶች ትምህርት ካልቪኒዝም ውስጥ ያለ ትምህርት ነው። ምንድን ነው? ጸጋው ያለ እምነት ያድናል ይላሉ። ጸጋው ያለ እምነት መጀመሪያ እንደዚሁ regenerate ያደረጋቸውና ጸጋው ከዛን እምነትን ይወልዳል ብለው ነው የሚናገሩት። ጸጋው እምነትን ይወልዳል። ስለዛ ስለ ዳንን ነው የምናምነው ነው የሚሉት፣ ወይም ዳግም ስለተወለድን ነው የምናምነው ይላሉ። Sorry፣ ዳግም ስለተወለድን በምን? በጸጋው። ስለዛ ያለ እምነት ጸጋውን እንዲሁ እናገኛለን። ይሄ የካልቪኒዝም ትምህርት ነው። የካልቪኒስቶች ትምህርት ነው። Irresistible grace ይሉታል። TULIP ሲባል ሰምታችሁ አታውቁም? TULIP፣ TULIP፣ TULIP ምንድን ነው? Abbreviation ናቸው። T የመጀመሪያ TULIP ነው። TULIP የመጀመሪያው T total depravity ነው። ሰው በአዳም ምክንያት በቃ አይሆኑ አሟሟት ነው የሞተው። በቃ ሙሉ በሙሉ ስለሞተ አሜን ብሎ ራሱ መቀበል አይችልም። አሜን ራሱ ብሎ መቀበል አይችልም። አሟሟቱ ክፉ ከመሆኑ የተነሳ ይላሉ። ስለዚህ ዓለም ሁሉ በዚህ ሞት ውስጥ ስለሆነ ቀጣይ U ነው unconditional election። እግዚአብሔር የተወሰኑትን መረጠ። እዚህ ጋር ነው ልዩነቱ ከካልቪኒስቶች ጋር ልዩነቱ። አሁን እነ ቀሲስ ያነሱት ሀሳብ ከካልቪኒስቶች ጋር ያለው ልዩነት ይሄ ነው። ምንድን ነው? እነ ቀሲስ ያሉት ሙሉ ዝም ብሎ ዓለሙን እንደዚሁ ጸጋውን ሰጥቶ እንዲሁ አዳነው እና ዝም ብሎ ተነሳ ከእንቅልፉ ሲሆን፣ እነዚህኛዎቹ ግን የአይ ዓለም ሁሉማ ይኸው አልዳንም እንደምናየው ከሆነ፣ ስለዛ የተወሰኑትን ቢመርጥ ነው ብለው U unconditional election ይባላል። ምንም ከሰዎቹ ሳይታይ ማመንም ስለማይችሉም የተወሰኑትን መረጠ እግዚአብሔር። ከዛስ L ነው። L limited atonement ነው። ስለዛ limited atonement፣ I irresistible grace ነው። ያንን እምቢ ማለት የማይቻለውን ጸጋ፣ irresistible grace ማለት እምቢ ማለት እንኳን የማይቻል አይነት ጸጋ ማለት ነው። ማንም ሰው resist ሊያደርገው የማይችለው አይነት ጸጋ እሱን በእነሱ ላይ ዝም ብሎ ያፈሰዋል። አሜን ሳይሉ፣ ሳይቀበሉት፣ አሜን ሳይሉት፣ okay፣ ሳያምኑ፣ ሳይቀበሉ እንዲሁ ጸጋውን ይሰጣቸዋል። እነሱን ደግሞ ይጠብቃቸዋል። እና ይሄ irresistible grace በካልቪኒዝም ትምህርት ውስጥ ያለ እንጂ በክርስትና ውስጥ ያለ ትምህርት አይደለም ነው። ለማንኛውም ሮሜ ላይ ለምሳሌ ተጠቀሰ። ሮሜ ምዕራፍ 3፣ ሮሜ ምዕራፍ 3 ቁጥር 23 ላይ እንዲህ ይላል፣ ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። እሺ፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አሁን በተደጋጋሚ እንዲያው በጸጋው ይጸድቃሉ፣ እንዲያው በጸጋው ይጸድቃሉ ሲባል ነበር። ትክክል ነው። እንዲያው በጸጋው ነው የሚጸድቁት። ግን ይህንን ጸጋ እንዴት ነው የምናገኘው? እኛ ይህንን ጸጋ እንዴት ነው የምናገኘው? አረ እንዴ በማመን ምናምን የሚባል ነገር የለም ተብሏል። በእምነት አይደለም። ጳውሎስ ምን አለ? ቀጣዩን ጥቅስ ላንብብላችሁ። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይልና እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ምን አድርጎ ነው ያቆመው? በእምነት የሚገኝ አድርጎ፣ በደሙም የሆነ ማስተሰሪያ አድርጎ አቆመው። በእምነት ነው የሚገኘው። ይኸው ግልጽ ነው ሲባል ማለት በኃጢአታችን በበደላችን ሙታን ነበርን። ሁላችንም በደለኞች ኃጢአተኞች ነበርን። ከኛ ምንም የሚገኝ ነገር አልነበረም። Okay፣ አልነበረም። ስለዚህ እግዚአብሔር ከወደደን ማለት ከትልቅ ፍቅሩ የተነሳ ልጁን ላከ እና ከክርስቶስ ጋር ሕይወትን ሰጠን። ስንድን በእኛ ነው አይደለም። በእኛ አይደለም ማለት ግን በስራ አይደለም ማለት እንጂ በእምነት አይደለም ማለት አይደለም። በእኛ አይደለም ማለት ስራን የሚያወጣ እንጂ እምነትን የሚያወጣ አይደለም። ስለዚህ ጸጋው በእምነት አድኗችኋል አለ። በምን ያዳነን ጸጋው? በእምነት። ቅድም ጥሩ ያልሆኑ አካሄዶች አይቼ ነበር። በእምነት የሚለው መዳናችንን ለመመስከር ነው። ልክ ሰው ለመዳን እንጠመቃለን ብለን ስንናገር ፕሮቴስታንቶቹ አይ የምንጠመቀው ሰማ ነበር። ችንን አይደለም። ጸጋው በእምነት አድኗችኋል ይላል እንጂ ጸጋው መሰከራላችሁ አይልም። አድኗችኋል። ይህ ነገርም ድህነትን የምታገኙት በማየት ነው ብሎ ካቆመ አሜን ብለህ ማየት ነው። በቃ አለቀ። አሁን ወደዚህ ሲያመጣው ደግሞ ኢየሱስ ምን አለ? በእርሱ የሚያምኑ ሁሉ ይድኑ ዘንድ የሰው ልጅ ይሰቀል ዘንድ ደግሞ ይገባል አለ። ያኔ እባቡን አይተው ነው። አሁንም ደግሞ active በሆነ እምነት ኢየሱስን ማየት ይጠይቃል፣ በእምነት። ስለዛ ክርስቶስ ይሰቀላል። አዎ፣ ለዓለም ሁሉ ነው የሚሰቀለው። ለዓለም ሁሉ ተሰቅሎ ልክ ያ የናስ እባብ በእባብ ለተነደፈው ሁሉ ተሰቅሎ የሚድኑት ግን ያዩት እንደሆኑ ሁሉ አሁንም ክርስቶስ ለዓለም ሁሉ ተሰቅሎ የሚድኑት ግን አሜን ብለው ኢየሱስን ላዩት ነው። ያ ነው በቃ ኢየሱስ ነው ይህን የተናገረው። ስለዛ ምን አለ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወዶታል። ስለዚህ አሁን እንደዚሁ ዝም ብሎ ብቻ የተለያዩ መጽሐፍት ላይ ያሉ ክርስቶስ ይኸው ለዓለም ሁሉ ሞቷል፣ የዕዳ ደብዳቤያቸውን ቀዶናል ይላል፣ መርገምን አጥፍቷል፣ ሽሯል ይላል። አዎ፣ ቀረው ከሰዎች ነው። ሰዎችስ ምን ያድርጉ ነው? ይህንን ነገር ለማግኘት፣ በክርስቶስ የተሰራውን ይህን ሁሉ ስራ ለማግኘት ምን ያድርጉ? አሜን ብለው ይጠመቁ፣ ከቅዱስ ቁርባን ይሳተፉ ዘንድ በመልካም ሕይወት እየተመላለሱ ሲሄዱ ፍጻሜውን ደግሞ መጨረሻ ላይ ያገኙታል ማለት ነው፣ ድል ሲነሱ። Okay። ስለዛ ምንድን ነው? በክርስቶስ የተሰራውን ስራ ብቻ እያነሱ እያሳዩ አይ በቃ እያችሁ ያለ እምነት ነው ጸጋው የሚገኘው እያሉ ለሚናገሩ ሰዎች ግልጽ የሆነ ማስረጃ እንዲያቀርቡ መጠየቅ አለባችሁ። ከመጽሐፍ ቅዱስ ያምጡ። የለም መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ብለው ካመጡ መጽሐፍ ቅዱሱን እስቲ እርሶ ያሉትን አባቶች እርሶ ባሉት መልኩ ተርጉሞት እንደሆነ ያሳዩን ተብሎ የትኛውም መምህር ቢመጣ መጠየቅ አለበት። እኔንም ጠይቁኝ፣ እኔንም ጠይቁኝ። ለምሳሌ ክርስቶስ ምሳሌ አድርጎ የእባቡን አንስቶ ተናግሯል አይደል? ይህን አሁን እንደዚህ ብዬ ያስረዳኋችሁ። እሱን ለምሳሌ ቅዱስ ሄራኔስ ሲተረጉመው በምን መልኩ የሚተረጉመው ቴሌግራሜ ላይ አስቀምጬላችሁ ነበረ። በምን መልኩ ነው እሱን ወስዶ quote አድርጎ የሚያብራራው? Against Heresies book 4 ላይ፣ አራተኛው መጽሐፉ ላይ። ሄራኔስ ማለት እንግዲህ በጣም ጥንታዊ ሰው ነው። በተዘዋዋሪ መልኩ ከነ ቅዱስ ዮሐንስ ወንጌላዊ የተማረ ሰው ነው። በተዘዋዋሪ መልኩ ማለት ነው። ሶስተኛ ሰው ሆኖ። ለማንኛውም ግን Against Heresies መጽሐፊ አራተኛው መጽሐፉ chapter 2 section 8 ላይ ይህንኑ ያነሳና ከዛ ከቀደመው የእባብ ቁስል እኛም የምንድነው ይላል፣ ስለ እኛ ከፍ ከፍ ብሎ በእንጨት ላይ በተሰቀለው በእርሱ በማመን እንጂ በሌላ በአንዳችም አይደለም ብሎ ይናገራል። በሌላ መንገድ አይሆን ዘንድ ብሎ ነው የሚያስቀምጠው። በሌላ መንገድ አይሆን ዘንድ፣ በማን ይሆን ዘንድ? ይልቁንም ስለ እኛ ከፍ ከፍ ብሎ በመስቀል ላይ የተሰቀለው በእርሱ በማመን ከምን ምንድን ነው? ከቀደመው የእባብ ቁስል የምንድነው። ስለዛ ከቀደመው የእባብ ቁስል ለመዳን አሜን ብሎ መቀበል ይጠይቃል። አሜን ብለን መቀበል አለብን ነው። ሰው ከዛ አንጻር ልንመለከተው ይገባል ነው። Okay፣ ጥያቄ ያላችሁ ሰዎች ካላችሁ እቀበላለሁ እና comment ኡን ልክፈትላችሁ። እሺ፣ ስለዛ ጥምቀት እምነት፣ እምነትና ጥምቀት must ነው። ሰው ከዛ ከወደቀው ማንነቱ ወጥቶ አዲሱን ሰው ኢየሱስን ለመልበስ ግዴታ ማመንና መጠመቅ አለበት። ይሄ እንዳይረሳ። እሺ፣ ጥያቄ ያለው ሰው አለ? ጥያቄ መጀመሪያ ወንድሞቼን ላስገባ ስለሆነ አንዴ አስገብቼ እንትን ከማለቴ በፊት እኔ የተናገርኩት ላይ ጥያቄ ያለው ሰው ካለ ገለታ ና ግባ፣ እስኪ ግባና መጠየቅ ይቻላል። ጠይቀኝ። እሺ፣ አንድ ቁጥር የምትጽፉ ጥያቄ ያላችሁ ሆናችሁ ነው። ካልሆናችሁ አስወርዳችኋለሁ። By the way ካስገባችሁ በኋላ ጥያቄ ካልሆነ እሺ። አንዴ ቆይ። እሺ ቀጥይ።
እንዴት ዋልክ?
አንዴ እሷ ትጨርስና ፔካ ትጨርስና ከዛም ትቀጥላላችሁ። አንዴ ቆይ። እሺ ቀጥይ ፔካ።
እንዴት ዋልክ? እሺ፣ የኔ ጥያቄ ድነት ጥያቄ ለምሳሌ መርገሙ የወረደብን እኛ confirmation የለውም አይደል መርገሙ።
ይመስገን አምላክ።
ስለዚህ እሱን symmetry አያዛባውም።
እሺ
አሁን ድነቱም እንዲሁ ነው የሚለው፣ መርገሙ እንዲሁ እንዳገኘ።
እሺ፣ እንግዲህ አሁን parallel አድርገን የምንመለከት ከሆነ ከአዳም የመጣውን ያን ውድቀቱን እኛ ፈልገን አይደለም። ያው እንግዲህ ሳንፈልግ ነው ቀጥታ እኛ ጋር የመጣው ተብሏል። እዚህ ጋር አንድ ማስተዋል ያለብን ነገር ከአዳም የመጣው ውድቀት እኛ ላይ የመጣው በስጋ ከአዳም ስለምንወለድ ነው አይደለም? ፔካ፣ አዳማውያን ስለሆንን ነው እ?
No, no, no፣ መርገሙ ያገኘን አይደል?
የአዳም ኃጢአት መላእክት ላይ መጥቷል። አዎ፣ በአዳም ምክንያት የመጣው ያ መርገም ወይም ያ ውድቀት መላእክት ላይ መጥቶባቸዋል።
No፣ አይ።
እሺ፣ እንስሳት ላይ መጥቷል።
No፣ የአዳም ልጆች ላይ ነው።
የአዳም ዘር የአዳም ዘር አዳማውያን ላይ ነው የሚመጣው። ስለዛ መወለድ የሚባል ነገር አለ። ስጋ እንዲሁ ዝም ብሎ አይደለም የመጣብን፣ በስጋ ከአዳም መወለድ። ስለዛ ራሱን አዳማውያን በመሆናችን ነው የመጣብን። ስለዛ አሁን በሐዲስ ኪዳን ይህ ነገር parallel እንዲሆን ከዚህ ውድቀት ነፃ ለመውጣት ደግሞ ግዴታ ምኖች መሆን አለብን? ክርስቶሳውያን መሆን አለብን። በስጋ ሳንወለድ የአዳም ውድቀት ውስጥ የለንበትም። አሁን ደግሞ በመንፈስ ሳንወለድ ክርስቶሳዊነት ውስጥ አንኖርበትም። ስለዛ ክርስቶሳውያን ለመሆን ዳግም መወለድ አለብን፣ regenerate ማድረግ አለብን። እሱን ደግሞ የምናገኘው በጥምቀት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው እንዲል።
Okay።
ስለዛ ሁለተኛው ልደታችን ላይ ሰማዕቱ ዮስቲን እንደሚናገረው፣ ሰማዕቱ ዮስቲን First Apology መጽሐፉ ላይ ምን ብሎ ይናገራል? በቀደመው ጊዜ እንደዚሁ ያላንተ ፈቃድ ዝም ብለህ ተወለድክ፣ ተወልደህም ይኸው ወደ ሞት ነው የመጣኸው። አሁን ደግሞ እግዚአብሔር ምን አይነት እድልን ሰጠ? አንተ ራስህ በፍቃድ ዳግም ተወልደህ ወደ ህይወት እንድትመጣ አደረገ ይላል። ስለዚህ ያኛው ያለ ፍቃድ ነበር በስጋም ስንወለድ፣ አሁን ግን ከመንፈስ ስንወለድ ግን አሜን ብለን ፈቅደን ነው የምንወለደው። ስለዚህ በአዳም በኩል የመጣ ውድቀት ያገኘን ከአዳም የተገኘን ስለሆንን፣ አዳማውያን ስለሆንን ነው። በክርስቶስ በኩል ያለውንም ደግሞ ለማግኘት ክርስቶሳውያን መሆን ይጠይቃል። እሱን ደግሞ የምናገኘው በጥምቀት ነው። እሺ።
በጣም ጥሩ መልስ ነው። እሺ፣ ሁለተኛው ጥያቄ መርገም ብሎ አሁን ከፍለን የሚቀር መርገም የለም እንደኔ መረዳት ማለት ነው። ለምሳሌ በሴቶች ያለ ልማድ የወሊድ የተነሱ መርገሞች የመርገሙ መገለጫዎች ነበሩ። ስለዚህ አሁን በአህዛብ ወይም ባላመኑ ወገኖች ላይ ያለው ያ አሁን አባቶቻችን ከዳንም በኋላ የሚሰጡትን ትርጉም ያገኛል including physical death።
አዎ፣ እንግዲህ አሁን ከዚህ ጋር ተያይዞ መርገም ስንል እኛ በዋናነት እኔ እያወሩ ያለሁት እንደው ሴት ልጅ ስለምታየው ስለሚመጣባት ደም ምናምን እሱ አይደለም ትልቁ ነገር አንስተን እያወራን ያለ ነው። አሁን የባህሪ ጉስቁልና የሚባል ነገር አለ። ባህሪያችን ላይ የሆነ የቆሰለ ቁስል አለ፣ ወይም የተጎሳቆለ መጎሳቆል አለ። ባህሪው አይጠፋም። የሰው ባህሪ በቃ የሰው ባህሪ ነው፣ ግን ተጎሳቁለናል። Okay፣ ወድቋል። ስለዚህ ወድቀናል እና ከእሱ ነፃ ስለመውጣትና ስላለመውጣት ነው። ግን እንደነዚህ አይነት አንዳንድ ደግሞ መገለጫዎች አሉ። በኋላ ላይ በዘሌዋውያን ላይም የሚነገሩ ነገሮች አሉ። እነዚህ የደሙ ምኑ ምኑ ነገር የሚመጡት ነገሮች ክርስቶስ ከመጣ በኋላ ምን አድርጓቸዋል? ለክርስቲያኖች አሁን ምንም ይሄ እርኩሰት ምናምን ብለን የምንይዘው አይደለም። እነዛ ግን ገና ከጅምሩ ሞት ውስጥ ስለሆኑ እርኩሰት ነው አይደለም ምናምን የሚለው ነገር ውስጥ ራሱ አይገቡም። እነዛ ገና ከጅምሩ ሞት ውስጥ ናቸው። ለእኛ አሁን እኛ ስንሆን አብራርተን መናገር እንችላለን። ከምን አንጻር? በቃ እኛ ሲጀመር ነፃ የወጣን ህዝብ ነን፣ የእግዚአብሔር የተቀደሱን ህዝብ ነን። ሰው ከዛ አንጻር የተቀደሰው ህዝብ ላይ የተለያዩ እነዚህ የሚታዩ ደሞች ምናምን እርኩሰትን አያመለክቱም፣ ማለት እርኩሰት አይደለም ብለን እንናገራለን። እነዛ ግን እርኩሰት አይደለም ቢባል ራሱ ከክርስትና ውጭ ላሉት እርኩሰትን የሚያመለክት አይደለም የሱ ነገር የለም እነሱ ላይ ቢባል ራሱ የእርኩሰትን አያመለክትም ማለት ነው። ከምትለዋ ቃል ብቻ ብንጠቀም ራሱ ከሞት ካልወጡ፣ ከአዳማዊነት ነፃ ካልወጡ፣ okay፣ ከዛ ከውድቀት ነፃ ካልወጡ ምን ይጠቅማቸዋል? ስለዚህ በአጭሩ እኔ ስለ ራሳችን ስናገር ለእኛ አይደለም፣ እነዛ ግን ገና ከጅምሩ ሞት ውስጥ ናቸው። ስለዛ የሚያሳስበን ነገር ከውድቀቱ ነፃ ይወጣሉ አይወጡም ነው። Okay፣ ያልወጡ ከሆነ እዛ ውስጥ ናቸው ሲጀምር። እና ይሄ እርኩሰት ምናምን የሚለውን በነገራችን ላይ ለማን ነው እስቲ እርኩሰት ነው የተባለው ለማን ነበር በብሉይ ኪዳን? ለማን ነው?
ያው ለሁሉም ነው አይደል?
ነው።
በብሉይ አይደል አልከኝ?
አዎ፣ በብሉይ ኪዳን ለሁሉም ነው።
የነበረው ያው የሚወለዱትም ለሞት ስለሆነ ሞቱም የሞት ሞት ስላለበት ነው።
እርኩሰት የሚለው
አሁን ደግሞ ሞት የተቀበረበት
ኧረ ይሄ የደሙ ምናምን ወደ ቤተ መቅደስ ለሚሄዱት ለአይሁዳውያን ነው። ለእነሱ የረከሰች ናት የተባለው ለአይሁዳዊት ሴት ናት። አሁን ደግሞ በእኛ ዘንድ ስናገር አይደለ የብሉይ ኪዳን ለሕዝበ እስራኤል ነው።
ለክርስቲያኖች Okay ፓራል
ለሕዝበ እስራኤል ነው። አሁንም ደግሞ እኔ ለእስራኤል ዘነፍስ ስለሆኑ ለክርስቲያን ነው የምናገረው። ምን ብዬ ነፃ ነው። በብሉይ ኪዳን ያለው እኮ እንደዛ ተብሎ የተነገረው ለአይሁዳውያን እንጂ ለአሕዛብ አይደለም። ግልጽ ቃሉ የተሰጠው። አሁንም ይሄ እንደዚህ የቃላቶቹን ነገር እንተዋቸውና ትልቁ ሀሳብ ግን እዛ ላይ ነው። የትኛው ላይ ከውድቀቱ ነፃ ይወጣሉ ወይ? አዳማውያን አይደሉም ወይ? አሁንም አዳማውያን ናቸው። አዳማውያን in a sense የኃጢአትን ስጋ ከመያዝ አንጻር የኃጢአትን ስጋ የያዙ ናቸው። አሁንም ቢሆን ስጋቸው የኃጢአት ስጋ ነው። ለኃጢአት የሚገዛ አይነት ስጋ ነው። ልክ እንደ ብሉይ ኪዳን ያሉ ሰዎች። ሞትንስ ግን ክርስቶስ ኢየሱስ ሞተ እና ሞቶ ተነሳ። አዎ ሞቷል፣ ሞቶ ተነስቷል። ይህንን የሚያገኙት ክርስቲያኖች ናቸው። እነዛ ሞቶ ይቀራሉ ወይስ ይነሳሉ? ይነሳሉ። ግን የሚነሱት ለዘላለም ሞት ነው እንጂ ለህይወት አይደለም። ህይወት አይሆንላቸውም እነሱ የሚሆነው። የክርስቶስ ትንሣኤ ለክብር ነው። ስለዚህ እኛም በክብር እንነሳለን። እነዛ ግን ወደ ዘላለም ሞት ተብሎ ነው ራሱ እንደዛ ማለት ነው።
እሺ፣ የመጨረሻ እንትን ነው። በጣም ይቅርታ። እኛ መርገምን ነው ያው ኃጢአትን ይተላልፋል ብለን አናምንም። እስካለኝ መረጃ ግን ኮፕቶች እንደዚህ ኃጢአቱን as an original sin Augustinian formula ይከተላሉ እና ኃጢአት አያስጠይቅም፣ መርገም ግን ውጤት ነው ወይም like result ኡ ነው አይደለ?
Result ኡ
ስለዚህ በእነሱ
በቤተክርስቲያን ደረጃ አይደለም።
በእነሱ
አንዳንዶች ሊሉ ይችላሉ። እሱማ አንዳንዶችማ እዚህም እኮ ሲሉ እኮ ይሰማሉ። የውርስ ኃጢአት ብለው ሰንበት ትምህርት ቤትም የተማረ አንድ ሰውን አስገብቼ ቢጠይቅ የውርስ ኃጢአት አሁን ያው እንግዲህ ያው ነቃልን እንጂ እንግዲህ አንዳንድ ሰዎች ያው እንደዛ ተብሎ ነው ሲነገር የሚሰማው። ግን ይሄ ምንድነው በስህተት እንደዚህ አይነት ነገሮች የሚነገሩ ነገሮች አሉ። ጥሩ አገላለጽ አይደሉም ገለጻዎቹ። በራሱ ኃጢአቱ ይወረሳል የሚለውን አይወረስም። ያ
Terminology ዎቹ ላይ still ክርክር አለ። ግን ድቀተ ባህሪ በሚለው እንውሰደውና በእኛ ቤተክርስቲያን መርገም አያስጠይቅም። ምክንያቱም አንተ suffer የምታደርግበት result ስለሆነ፣ ኃጢአት ግን የሚያስጠይቅ ነገር ነው አይደል? ስለዚህ አሁን እነሱ አንድ ህፃን ልጅ እንደውም baptism ን ቅድም ስታነሳ የሚጠመቅበትን ስርዓት ራሱ ልብሱን አውልቆ አውልቆ አዲስ ልብስ የሚለብሰው ራሱ እያንዳንዷን እንትን ሲገልጿት አሮጌውን ሰውነት አውልቆ አዲስ ክርስቶሳዊ nature ሲለብስ ነው እያሉ ይገልጹታል። ግን ኃጢአትን እንደ ኃጢአት ስለሚቀበሉት በአዳም ኃጢአት ሌሎቹ ከ actual sin ኣቸው በተጨማሪ ማለት ያላመኑት በአዳም ኃጢአት የሚጠየቃሉ ይላሉ ማለት ነው። እነሱ የሀገር ኦርቶዶክሶች
በአዳም ኃጢአት ይጠየቃሉ የሚለው አገላለጥ በጣም የተወሳሰበ አገላለጥ ነው። ምን እንደሆነም ራሱ አይገባኝም። አሁን በአዳም ኃጢአት ምክንያት ይጠየቃሉ። የሚጠየቁት በምንድን ነው? አሁን በአዲስ ኪዳን የመጣ ጥሩ የሆነ አማራጭ አለ። እሱ ምንድን ነው? ሰው ከዚህ ከአዳማዊ ውድቀት ነፃ መውጣት ይችላል። በምን? በክርስቶስ ኢየሱስ በማመን። ስለዚህ ይህንን ክርስቶስን ተሰጥቶት ወይም ይህን ጸጋ ተሰጥቶ ግን ሰውየው እምቢ ብሎ ባለመቀበሉ ጸጋውን በዛ በውድቀት ውስጥ ስለሚቀጥል የሚጠየቀው በምንድን ነው? አምነህ ከውድቀት ባለመውጣትህ ሊባል ይችላል። Of course አምኖ ከውድቀት ባለመውጣቱ፣ አምኖ ከሞት ወደ ሕይወት ባለመውጣቱ ማለት ነው። በአጭሩ ሞት ውስጥ ያለ ሰው በቃ ሞት ውስጥ ነው፣ በቃ ቀጥታ ወደ ፍርድ ነው የሚሄደው። ምንም እንትን አይልም። ያላመነ አሁን ተፈርዶበታል የሚለው ለዛ ነው። ምክንያቱም ሞት ውስጥ ነው ያ ሰው፣ ጨለማ ውስጥ ነው። ወደ ብርሃን አልወጣም ካለ አምነህ ወደ ብርሃን ባለመውጣትህ በጨለማ ትቀጥላለህ ነው ሀሳቡ፣ እንደዛ ነው።
Yeah፣ ያው እኛ እንዳላልኩ እኛ መርገም ብለን መረዳታችን ከዚህ ከፍትሐ እግዚአብሔር ጋር አይጋጭብንም። ያው በእነሱ ነው እየጠየቁ ያለሁት ማለት ነው።
እሺ፣ earphone ላድርግ አንዴ፣ ዝናብ እስቲ አንዴ። እሺ፣ okay፣ ይሰማል?
አዎ ይሰማል።
አንዴ ቆይ አንዴ። እሺ፣ አሁንስ ይሰማል?
ይሰማል ይሰማል።
በጣም አሪፍ። እሺ፣ አሁን ቀጥይ። ሌላ ጥያቄ አለሽ?
እሺ፣ ያ አንድ ብቻ confirm ለማድረግ እኛ ጥምቀትን እነሱ ለስርየተ ኃጢአት ይላሉ፣ even infant baptism ን ጭምር፣ እኛ ደግሞ ጸጋ እግዚአብሔርን ለማግኘት እንላለን። ስለዚህ መርገሙ ተሽሮ ከነበረ ጸጋ እግዚአብሔርን መገፈፍ ነበረበት አይደለ? በዚህ logic ኣችን ማለት ነው።
ምንድን ነው እስቲ እኛ የምንለው ምንድን ነው? የህፃናት ጥምቀት
ማለት አባታችን ቅድም እንዳሉት ለዓለም ሁሉ ያ መርገም ተነስቶ ከነበረ እኛ ምንም አሁን አንተ እንዳልከው በጸጋ ሳንካፈል አምነን ሳንጠመቅ ተነስቶልን ከነበረ ጸጋ እግዚአብሔርም ሊኖረን ይገባ ነበር ማለት ነው። በጥምቀት የምናገኘው ጸጋ እግዚአብሔር ነው ማለት ነው።
አዎ፣ ጸጋውን ካገኘን በክርስቶስ በኩል የተሰጠው ጸጋ በቃ ያንን ጸጋ ሰው ካገኘ ሌላ ሁለተኛ ሌላ አይነት ጸጋ ከየትም አይመጣም። አንድ የእግዚአብሔር ጸጋ ነው የተገለጠው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ያው ጸጋው ነው የሚሰራው active ሆኖ። ስለዛ የጥምቀት ሰዓት ሌላ ጸጋ እንቀበላለን ካልን ሁለተኛ ሌላ አይነት ጸጋ ደግሞ አለ ያስብላል። እንደዛ አይደለም። የህፃናት ጥምቀት ላይ ህፃናት ኃጢአትን አይሰሩም፣ ኃጢአትን አልሰሩም፣ ንጹሐን ናቸው። ግን ውድቀት ውስጥ ነው ያሉት። ሰው ከዛ ከውድቀት ለመውጣት ከአዳማዊነት ወደ ክርስቶሳዊነት ለመምጣት ይጠመቃሉ። ከዛ በጸጋ ያድጋሉ ማለት ነው።
Yeah፣ ይህን confirm ለማድረግ ነው። እግዚአብሔር ይስጥልን። በጣም አመሰግናለሁ።
አሜን አሜን። ቤካይ እሺ። ስለዛ አሁን ባይሆን ከፔካ ጋር እያወራሁኝ የመጣልኝ አንድ ነገር ምንድን ነው? ሰው ሳያምን በፊት ጸጋ ተቀብሎ ነው። ምክንያቱም በጸጋው ነው የሚድነው። ጸጋውን ሳይቀበል አይዳንም። መቼ ጸጋው ሳይመጣ ደርሱ ሲጠመቅ ደግሞ ሌላ አይነት ጸጋ ደግሞ ይቀበላል የሚባል ነገር አይኖርም። ሁለት አይነት የተለያዩ ጸጋዎች ያስብላል። አንድ ጸጋ አለ። ያው ጸጋ ነው active ሆኖ የሚቀጥለው እንዳይረሳ።
ድምፅህ ትንሽ ታፍኗል። Comment ኡን ስለዘጋኸው ነግሬ ልውጣ ብዬ ነው። እግዚአብሔር ይስጥልኝ።
እሺ፣ thank አሜን።
Thank you በጣም ቃለ ያሰማ።
አሜን አሜን። ድምፄ ለእናንተም ታፍኗል guys? ታፍኗል። እሺ በቃ እሺ ላውልቀው። እሺ አዎ ይሰማል። አዎ የምታወዛግቡኝስ ነገር እንዴ! የሰው ጆሮም ከሰው ጆሮ ይለያያል። ኮከብ ከኮከብ እንደሚለያይ አይተዋል። የአንዱ ጆሮ ከአንዱ ጆሮ። እሺ ቆመ ስለሆነ ማውለቅ። እሺ ጥያቄ ያለው ሰው አሁን ደግሞ እሺ ጥያቄ ነው የምቀበለው። እሺ ሳስገባችሁ ጥያቄ ነው የምትጠይቁኝ። ጥያቄ ይቀበላለሁ፣ እመልሳለሁ።
ሰላም።
ይመስገን አምላክ፣ ሰላም ለአንተ ይሁን።
እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር ይመስገን።
አሜን።
በቀጥታ ወደ ጥያቄው ልግባ። ያው ውይይቱን እየሰማው ነበረ ጸዲ ቤትም እዚህም አሁን እያብራራህ የነበረውን ነገር ሰምቻለሁ። ለሁላችሁም እግዚአብሔር ቃለ ሕይወት ያሰማችሁ በማለት ልጀምርና ያው ከድህነት ጋር ይሰማላ ድምፄ በደንብ?
ይሰማል፣ ይሰማል።
እሺ፣ so ከድህነት ጋር ያው የተያያዘ ነው ጥያቄ። So ስለ ባህሪ መጎሳቆል ወይም ጥንተ አብሶ የሚባለው maybe በትክክለኛው ካስቀመጥኩት እያንዳንዱ የሰው ልጅ ጋራ የደረሰ ነው፣ የአዳም ዘር የሆነ ሁሉ ማለት ነው፣ ከክርስቶስ መምጣት በፊት እስካለው የመጨረሻው ሰው ድረስ ማለት ነው፣ ወይም እመቤታችን ጋር ይጨምራል ማለት ነው። እና so በክርስቶስ ከሆነ ሁሉም ነገር
አልገባኝም ወንድሜ። እስከ መቼ ድረስ የመጣን ያልከኝ?
ክርስቶስ እስከሚወለድ ድረስ እስካለው የሰው ልጅ ድረስ ማለት ነው።
ከተወለደ በኋላ ሳይሰቀል ምናምን ነጽቷል ነው?
እንዴት?
ሳይሰቀል፣ አይ ቀጥል፣ እሺ ተወው። ጥያቄን ጠይቅና እኔ ማስተካከል ያለብኝ ነገር ካለ እስከማውቀው ድረስ እሱን እንትን እላለሁ።
አይ
አስታክዬ
ከአዳም እስከ ክርስቶስ መጸነስ ልበልህ ወይም ያው
መሰቀል አይደለም። ሳይሰቀል በፊት፣ ደሙን ሳያፈስ በፊት እንትን ነው ነጽቷል ነው እንግዲህ ሀሳብ።
አይደለም። አይ ሁሉም የአዳም ዘር በሙሉ በኃጢአት ውስጥ ነበር።
እሺ።
የኔን ግንዛቤ ማለት ነው። ታርመኛል ወይም ታስተካክለኛል እና እመቤታችንን የሚጨምር ነገር ነው ማለት ነው። ማለት እመቤታችንን ከዛ ውስጥ አውጥቶ የኦርቶዶክስ ተዋሕዶ እኛ እንግዲህ እየተማርን ያደግነው ነገር እሷን አይጨምርም ይባላል እና እኔ ደግሞ ያለኝ መረዳት ወይም ያለኝ ግንዛቤ መጽሐፍ ቅዱስን በማንበብ የሚሆን ብቻ እስካሁን ድረስ ያለኝ መረዳት እመቤታችንን ጭምር ነው ከዛ ነገር ከአዳም ከባህሪ ጉስቁልና ያነጻው። Because እሷ ንጽሕት ብትሆን ወይም የአዳም በደል ባይኖርባት ኖሮ ወይም የባህሪው መጎሳቆል እሷም ጋር ባይደርስ ኖሮ እሷን include አያደርግም ነው ባጭሩ አይደለ? የክርስቶስ መምጣት እሷንም ጭምር ነው ያዳነው ብዬ ነው ማምነው እና እሱን እንዴት ትረዳዋለህ ለማለት ነው።
ይህ ርዕሳችን አይደለም እኮ ራስ አዳም።
ትንሽ
አሁን እንደዚህ አይነት ነገሮች እኛ ጋር አሁን ቢባሉም ሃይማኖት አይደሉም። ይሄም እንግዲህ አሁን እንግዲህ ሃይማኖት የሆነውና ያልሆነውን ሰው ስለማያውቅ አብዛኛው ሰው ለይቶ ይሄ Immaculate Conception የሚባል የካቶሊኮች ትምህርት በእኛ ዘንድ ሃይማኖት አድርጎ ነው የሚይዙት አንዳንድ ሰዎች ዶግማ አድርገው እና ዶግማ አይደለም። እና እስኪ ይህን ሌላ ጊዜ እናወራበታለን።
እሺ ወንድሜ።
እዚሁ ርዕስ ላይ ብቻ እሺ guys፣ እዚህ ርዕስ ላይ ብቻ ያላችሁ እንትን ብትሉ ደስ ይለኛል። እሺ ሰው ራስ አዳም ያው መውረድ ትችላለህ ማለት ነው።
እሺ አኬ ይሰማል?
ይሰማል?
ይሰማል አኬ?
አዎ ይሰማል።
አመሰግናለሁ። ያው ከወንድሞች አንዱ ነኝ። አብሬ ያልገባሁበት ምናልባት የተለየ ጥያቄና ሀሳብ ስላለኝ ብዬ ነው እንጂ ገባ ነበረ ከወንድሞቻችን ጋር። በኋላ ያለውን እንትን disturb እንዳላረግ ምናልባት መንገድ ላይ ስለሆንኩኝ ካልተሰማ አይሰማም በለኝ። እሺ።
ይሰማል፣ ይሰማል።
እሺ አኬ፣ እኔ ከምን እጀምራለሁ? ሀሳቦቻችሁ የተለየ ሆኖ አይደለም፣ ያገላለጽ ችግር እንደሆነ እኔ ከበቀደም ጀምሮ የሚሰማኝ ጉዳይ ነው። ትንሽ ግልጽ ያልሆነ ነገር ስላለ ግልጽ የምታደርጉበት system ነው እንጂ አጣችሁት። እኔ አኬ አሁን የመጀመሪያ ጥያቄ የማደርገው ክርስቶስ ለዓለም ሁሉ አልተሰቀለም ብለህ ታምናለህ?
አላምንም።
ክርስቶስ በተሰቀለበት ጊዜ ዓለም ሁሉ አልዳነም ብለህ ታምናለህ?
ዓለም ሁሉ አልዳነም ወይ?
አዎ፣ ዓለም ሁሉ አልዳነም።
ምን ማለት ነው? ዓለም ሁሉ አልዳነም ወይ ብለህ ስትጠይቀኝ
ለምሳሌ መድኃኔ
ከምን
ዓለም የዓለም መድኃኒት ነው። ዓለም ሁሉ ዳነ።
ድህነቱን ሰዎቹ አግኝተውታል እኮ ተው፣ ዓለም ሁሉ አልዳነም ወይ ስትል ዓለም ሁሉ ድህነቱን አግኝቶታል አላገኘም ነው?
ክርስቶስ አይ እሱ ሌላ አማርኛ ነው።
አሁን እሱ ጋር እንመጣለን።
ይሄ ሌላ አማርኛ ሆኖ ተመሳሳይ ነው ከዚህ ጋር እያልኩ ነው
ለምን አይደለም፣ ከዚህ ጋር ተመሳሳይ አይደለም፣ አይደለም፣ አይደለም።
አይደለ?
ይሄ የራሱን የቻለ ሌላ ነው። ለምን ክርስቶስ በተሰቀለ ጊዜ ዓለም ሁሉ ስንል ያው ባለፈውም ስለተነጋገርን፣ እሺ፣ mute ነህ፣ mute ነህ፣ ግን mute ነህ፣ mute ነህ፣ mute ነህ፣ አይሰማም።
አሹ። እሺ አሁን መጥቻለሁ።
አዎ አሁን መጣል አኬ።
ከታች ይሰማል ድምጻችን guys? ድምጻችን ከታች ይሰማል? ገባ ስላለ እሺ ላሹ ዓለምን አልዳንም ብለህ ታምናለህ ወይ ስትለኝ ዓለም ሁሉ ያለ እንደሆነ ብናምን ትታለህ እንደዚህ ብለህ ታምናለህ ወይ እያልኩኝ
እና አዎ እሱ ሌላ አማርኛ ነው፣ ሌላ እንትን ነው እሱ። እኔ አሁን ልክ በተሰቀለ ጊዜ ዓለም ሁሉ ለዓለም ሁሉ ተሰቀለ ስንል በአዳም ኃጢአት ምክንያት የዓለም ሁሉ ሰው ማለት የአዳም ዘር ሁሉ በኃጢአቱ ምክንያት መርገሙ ደረሰበት፣ ውጤቱ ደረሰበት፣ ውጤቱን አገኘው ብለን እናምናለን።
ሌላ ነው።
አንዱ ስለ ሁሉ ሞተ ስንል ደግሞ የሞቱ ውጤት ድህነት ነው። ለሁሉ ድህነትን ሰጠ፣ ዓለም ሁሉ ዳነ።
Okay የክርስቶስ እሺ
አዎ ዓለም ሁሉ ዳነ። ልክ ክርስቶስ ሲሰቀል ዓለም ሁሉ ዳነ ስንል ከክርስቶስ ስቅለት በፊትም በክርስቶስ ስቅለት ጊዜም ከዛም በኋላ ያለው ሰው ዳነ ብለን ነው ወይ የምናምነው? ይሄ እምነትህ ነው ወይ?
ኢየሱስ የተሰቀለው ለምንድን ነው?
ዓለምን ለማዳን።
እሺ ዓለምን ከምን ለማዳን ነው? ከእርግማን ብቻ ወይስ ከየትኛውም ኃጢአት?
ከየትኛውም ቅድም ገልጸዋል። ስለዚህ ጉዳይ አልመለስበትም። ጥሩ አገላለጽ ስለሆነ የገለጽከው።
ከየትኛውም ኃጢአት እኮ ከየትኛውም ኃጢአት ከሆነ ከየትኛውም ኃጢአት ዓለም ሁሉ ድኗል ብለህ ነው የምታምነው?
ያ ደም ዓለምን ሁሉ አድኗል ብዬ ነው የማምነው እኔ።
አዎ እኮ ከየትኛውም ኃጢአት ማለት ነው።
አዎ ከመርገመ ስጋ ከመርገመ ነፍስ፣ ከዚያ በኋላ ደግሞ እኛ በዚህ ሰዓት ከምንሰራው ኃጢአትም በዛ በደሙ ነው ምንድን ነው?
ከኃጢአት ድነሃል ድነሃል።
አዎ አዎ አሁን እንኳ አይደለም፣ አሁን ብቻ አይደለም።
አሁን ቆይ አንዴ አሹ ከምትሰራው ኃጢአት ድነሃል አልዳንክም?
አዎ ገና ወደፊት ከምሰራው ኃጢአት ነው። አሁን ከሰራሁት ኃጢአት
አሁን ከምትሰራቸው አሁን ላይ ከምትሰራቸው ኃጢአት
እንትኑንም ማን ነው
ወደፊት ከምትሰራው ኃጢአት ወደፊት ከምትሰራው ኃጢአት
ንስሐ ስገባ ያ ደም ያድነኛል። በቃ ለዛ ሁሉ ነው ደሙ የፈሰሰው።
Thank you። እኔም የምለው አዎ እኔም የምለው እሱ ነው። ሰው አሜን ብሎ ሲቀበል ያው ክርስቶስ አድኖታል ነው ያልከኝ። ስለዚህ አዎ ክርስቶስ አድኗል ዓለምን ሁሉ በክርስቶስ በኩል ፍጹም የሆነ ስራ ተሰርቷል።
Yes እሱን ነው እኔ የምለው።
ሰዎች ግን እንዲድኑ አሜን ብሎ መቀበል አለባቸው። ከእነሱ
በቃ ይሄ ነው እኮ እስካሁን ቀሲስን እዚህ ጋር ብጠይቃቸው የሁለታችሁም ቃል አንድ አይነት ነው።
አይቀርስ እንደዛ አይደለም ያሉት።
Never ስለጠየኳቸው ነው።
አሹ
ይኸውልህ አክዬ እሳቸው መርገመ ስጋ መርገመ ነፍስ፣ ይኸውልህ ይሄ መርገሙ ውጤቱ የኃጢአት ውጤቱ ለሁሉም ቀረለት በክርስቶስ ሞት ምክንያት ቀረለት ብሎ ያምናል።
ከሆነሽ
አሁን እኔ ልዩነታቸው የቱ ጋር እንደሆነ እኮ ግልጽ እንድታደርጉት ነው።
ቆይ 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 አሹ ቆይ በጸጋው
እኔ ልዩነት የሰፋ ልዩነት ሳይሆን ያገላለጽ ችግር ነው ብዬ ነው የማምነው። ለዛ ነው ያ ውጤት ያ
በጸጋው ነው ከእርግማኑ በጸጋው ነው አይደለም። ያው ከዛ ውጤቱ ከዛ ከአዳም ኃጢአት ውጤት ነፃ የወጣ ነው በጸጋው ነው አይደለም።
ትንሽ ይዋጣል ድምጽ አኬ ድምጽ አንዳንዴ ይዋጣል።
Mute አድርጓ Mute አድርገው።
እሺ።
አዎ አንተ mute ስታደርገው ነው የእኔ ድምፅ የሚሰማው። ለዛ ነው ዋጥ የሚለው የአንተ ድምፅ ስለሚገባ ለዛ ነው። ስትመልስ ስትመልስ እያበራ ከዛ እኔ ሳወራ ደግሞ mute እያደረክ ማለት ነው። ከዛ ከኃጢአት ውጤት ሰዎች የዳኑት ሰው ሁሉ ድኗል አልከኝ። መርገም ያልከው የኃጢአቱን ውጤት ነው ወይም ውድቀቱን ማለት ነው። እንግዲህ እኔ ስለ ድቀት ነው እያወራ ያለሁት፣ ስለ ውድቀት ነው። ከዛ የሚድኑት በጸጋው ነው አይደለም?
በጸጋው ድነናል እኮ ነው የሚለው መጽሐፉም፣ በጸጋው ድነናል ነው የሚለው።
አዎ አዎ እሺ፣ አንድ mute አድርገው አሁንም። አዎ ጸጋው ሲያድነን ከእንደዚህ አይነት ውድቀት ከእንደዚህ አይነት ሞት ሲያድነን አምነን ነው ወይስ ሳናምን ያለ እምነት ነው ጸጋው የሚያድነን?
ጸጋው ራሱ አዳኝ እንደሆነ ወይ በጸጋው እንደምንድን እንደዳንን ማመን መቻል አለብን።
እ?
ይኸውልህ ጸጋው ራሱ አሁን የኛ እምነት ማንኛውም ሰው ክርስቶስ ከተሰቀለለት፣ ደሙ ከፈሰሰለት
ምንድን ምንድን ጥያቄ ጸጋው የሚያድነን ጸጋው ስለሚያድነን ስናምን ነው ወይስ እንዲሁ ሳናምን ነው ጀምሮ የሚያድነን ጸጋው?
ይሄንኑ ነገር ስናምን፣ አሁን ያልከኝን ነገር ስናምን፣ ለምሳሌ በጸጋው መዳን እንዳለ የማያምን ሰው ሊድን አይችልም።
እንዳያምን
ድነቴ በጸጋ ነው ብሎ የማያምን ሰው ሊድን አይችልም። Further እኮ እንሄዳለን፣ ገና ነው።
ቆይ ቆይ፣ አይደለም፣ እኔ እንደዛ አልጠየቅኩም። አሹ ጥያቄን ታውቀዋለህ።
ጥምቀትም አለ።
ቆይ አንዴ፣ እኔ የጠየቅኩህ ጥያቄ የማያምን ሰው አይድንም ብለህ በኋላ ላይ በእምነትም ያው ድነት ደግሞ መቀጠል አለበት ያላመነ ስለሚፈረድበት ምናምን እንድትለኝ አይደለም። ገና ከጅምሩ ከዛ ውድቀት ነፃ የወጣኸው፣ ከዛ ከኃጢአት ውጤት፣ ከዛ ከሞቱ ነፃ የወጣኸው ነው በጸጋው ነው አልከኝ። ትክክል ነህ፣ አልተሳሳትክም። ያ ጸጋው ከዛ ነገር ነፃ ያወጣህ፣ ከዛ ከሞት ከዛ ውድቀት ነፃ ያወጣህ አምነህ ነው ወይስ ሳታምን ነው?
አሁን ቅድም ወዳልከው ነው የመጣኸው። ስቀበለው የሚለው ተገኝቷል፣ Already ተገኝቷል። ጸጋው ማለት እንደ አዲስ አይደለም ለእኔ ጸጋው የሚሰጠኝ፣ የተሰጠ ጸጋ ነው። ከእኔ መቀበል ነው የሚፈለገው። ቅድም ብለኸዋል እኮ።
ጸጋውን
አዎ፣ ግን ተሰጥቶኛል። እንደ አዲስ እኔ ስቀበለው አይደለም ጸጋው የሚፈጠረው።
ተሰጥቶኛል፣ ግን አልተቀበልኩም
ጸጋው የሚፈጠረው እኔ ስቀበለው አይደለም።
ማለት አይ መፈጠር አይደለም። በአንተ ላይ apply የሚያደርገው መቼ ነው? በአንተ ላይ ተግባራዊ የሚሆነው ያ የጸጋ ስራ በአንተ ላይ apply የሚያደርገው መቼ ነው? ማለት ጸጋውን እንካ ተብለሃል፣ ግን አንተ ገና አልወሰድክም ነው ወስደሃል? ዝም ብለህ እንደዚሁ ሳታምን ሳትቀበል እንዲህ ወስደሃል።
Already ያ ጸጋ ተሰጥቶኛል። ጸጋው ተሰጥቶኛል።
ተሰጥቶኛል ማለት ምን ማለት ነው? አዎ
አዎ፣ እሱ ላይ ነው እኮ፣ እሱ ላይ ነው ትልቁ ነገር።
ቆይ ከእግዚአብሔር ዘንድ ተሰጥቶሃል። ከእግዚአብሔር ዘንድ ተሰጥቶሃል። አንተ ግን ተቀብለኸዋል ወይም ወስደኸዋል ያንን ጸጋውን እና አግኝተዋል።
እሱ ላይ ነው፣ አየህ፣ እሱ ላይ ነው ትልቁ ነገር ያለው።
እሱ አግኝተው አይደለም።
አሁን ይኸውልህ በማያምን ዘንድ፣ እኛ ስላመንን እዚህ ውስጥ ላያገባን ይችላል። በማያምን ዘንድ ግን የተሰጠውን ጸጋ መቀበል ይፈልጋል ያላመነው ሰው። Already ግን ተሰጥቶታል።
ከማን ነው የሚቀበለው?
ለእሱ እንደ አዲስ ስጦታ አይፈጠርለትም።
ከማን ነው የሚቀበለው? ከማን ነው የሚቀበለው?
ያላመነው ሰው ነው።
ከማን ከማን
ያላመነው ሰው ያላመነው ከማን ማለት already ተሰጥቶታል።
ከማን ነው ጸጋውን የሚቀበለው?
Already ተሰጥቶታል እኮ። መቀበል ግን የራሱ ፋንታ ነው።
እኮስ ከማን ነው የሚቀበለው?
አሁን የእሱ ፋንታ ነው የሚጠበቀው።
ከማን ነው የሚቀበለው?
ዛሬ አይደለም የሚቀበለው እኮ፣ ማለት የተሰጠው ዛሬ አይደለም። አሁን ከማን ነው የሚለው ጊዜ ይፈልጋል።
ከማን ነው የሚቀበለው? እኮስ ከማን ነው የሚቀበለው?
አክዬ ከማን የሚለው ጥያቄ ለምሳሌ አንተ አንድ ነገር አሁን ብትሰጠኝና የሰጠኝ ነገር የቆየ ከሆነ ከማን የሚለው ነገር ከፍተኛ ልዩነት ይፈጥራል።
አሹ ማለት ብትሰጠኝ፣ ቆይ አንዴ አንድ ቃል ቆይ አንዴ አንድ ዕቃ ሰጠው እንካ አልኩህ፣ ከዛን ተቀብለኸኝ ነው ከሆነ ሰዓት በኋላ እያልከኝ ያለው?
Already ከክርስቶስ ዛሬ ሲያምን አይደለም የተሰጠው። ይኸውልህ ተቀብዬ አይደለም፣ already ሰጥተኸኛል፣ ሰጥተኸኛል።
እኮ ስሰጥ ካልተቀበልከኝ
Already የዛሬ 1000 ዓመትም ሰጥተኸኛል አክዬ፣ የዛሬ 1000 ዓመትም ሰጥተኸኛል። ያንን ነገር ግን እኔ መቀበሌን አሜን ብዬ አላረጋገጥኩልህም። ዛሬም አላረጋገጥኩልህም።
ለምሳሌ እንካ እንደዚህ ላድርግልህ፣ እንደዚህ ላድርግልህ አሹ፣ ይህንን መነጽር ለአንተ ሰጠው፣ በቃ እኔ ሰጥቻለሁ ብዬ አስቀመጥኩት እ የአንተ የሚሆነው መቼ ነው? መተህ ስትቀበለኝ ወይም ስትወስድ ነው ወይስ አይደለም?
አንተ ግን ሰጥተኸኛል።
እኔማ ይኸው ሰጥቼ ይኸው በቃ ውሰደው፣ አንተ ብቻ ተቀበለኝ ነው።
እኔ ይቅርታ
በቃ ይሄንን ይኸውልህ፣ እኔ ይሄንን ነው እኮ የምልህ።
ይሄ መነጽር ቆይ አንዴ፣ ይሄ መነጽር አንተ ጋር የሚሆነው መቼ ነው? ነው አይደለም?
የኔ የሚሆነው አንተ የሰጠኸኝበት ጊዜ ሳይሆን የኔ የሚሆንበት ጊዜ ስቀበለው ነው። የኔ የሚሆንበት ጊዜ ይኸውልህ፣ ይሄ አያለያያችሁም ማናችሁንም።
በቃ ይሄ ነው።
ይሄ መነጽር አኬ እኔን አስጨርሰኝ።
ያለያየን አንቀበለው እኛ አሜን ብለን ሳንቀበል ዝም ብሎ መጥቶ ላያችን ላይ አርፏል ማለት ነው።
ይሄን
አየህ፣ ልክ ስሰጥ አንተ ምንም አሜን ብለህ አትቀበል ምናምን መጥቶ ግን ይገባል።
ግን አይደለም። ይኸውልህ ይኸውልህ አኬ አንድ ነገር እናድርግ።
እሺ እሺ።
ይሄ መነጽር ለምሳሌ ይሄ መነጽር already ተሰጥቷል ማለት ተደርጎልሃል ሊሆን ይችላል፣ ግን አታይበትም። ለሁሉ ይሄ መነጽር ተሰጥቶ ሰጥተህ ሊሆን ይችላል። ሁሉም ላይ ይሄን መነጽር አይኑ ላይ አድርገሃል። ሁሉ ላይ አይኑ ላይ አድርገሃል።
አይ አሁን ደግሞ አይኑ ላይ አድርጌያለሁ ማለት ጀመርክ።
ቆይ ለምን መሰለ ማየት ነዋ። አሁን ሌላ ስራ ይፈልጋል።
አሹ
አሁን እያልከኝ ያለው
የመጽሐፍ ቅዱስ ማስረጃ አለ? ጸጋው ያለ እምነት
እሺ ዮሐንስ 1፣ ይኸውልህ ዮሐንስ 1:16፣ ዮሐንስ 1:16 ላይ ይሄ ለተቀበሉት የሚለውን ጥቅስ
ምን ይላል? እሺ ዮሐንስ 1 ቁጥር 12 የተቀበሉትን ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል።
አዎ ከሱ ጀምሮ ብናነበው ልጅነት yes ለተቀበሉት ነው የሚለው። Already ግን ተሰጥቷቸዋል። መስጠቱ ይቀድማል።
እነሱ ጋር ግን አልደረሰም።
መስጠቱ ይቀድማል።
እነሱ ጋር ግን ደርሷል።
ደርሷል። መቀበል ፋንታቸው ነው እንጂ ደርሷል።
አይደለም። ከደረሰ፣ እነሱ ጋር ከደረሰ ተቀበለውታል። Already ምንድን ነው እነሱ ጋር ሆኖ ወይ ከማን የሚቀበሉት? ከዛ በኋላ እንኩ ተብለው አሜን ብለው ለራሳቸው ማለት ነው።
ደርሷል እኮ አኬ። ይሄማ ከሆነ ክርስቶስ አልሞተም ለሌላው እያልከኝ እኮ ነው።
ሞቷል።
እንዴ ደርሷል። Already ለሁሉም ደርሷል። ዓለምን ሁሉ እኮ ነው ያዳነው ብለናል።
ደርሷል ማለት ደርሷል ማለት ስለዛ ህይወት ሆኖላቸዋል።
ቅድም ምን አለን?
ሞቱን አግኝቶታል ነው የምትለኝ?
ስጦታው ስለ ስጦታው፣ ስለ መቀበሉ አይደለም የምናወራው፣ ስለ ስጦታው እናውራ።
ስጦታው
ዓለምን አዳነ ብለህ ይኸውልህ አክዬ፣ ዓለምን አዳነ፣ ዓለም ድኗል ብለን ቅድም ከተማመንን already ዓለም ጋር ደርሷል ድነቱ። ግን እያንዳንዱ ላይ apply የሚሆነው፣ ቆይ ላስጨርሰኛ።
ደርሷል ማለት ምን ማለት ነው?
እያንዳንዱ ግን apply የሚሆነው የደረሰውን ነገር አሜን ብሎ ሲቀበል ነው።
Apply ሲሆን ምንድን ነው የሚፈጠርለት? ቆይ ከወደቀው
Already እኮ ተሰጥቶኛል።
እኮ ከውድቀቱ ነፃ ያወጣዋል። አሜን ብሎ ሲቀበለው ከውድቀቱ ነፃ ያወጣዋል። ለእርሱ apply የሚያደርግለት አልከኝ። በእሱ ላይ applicable የሚሆነው okay፣ የሚሰራው ስራውን የሚሰራው ጸጋው አሜን ብሎ ሲቀበለው ነው። እና ስራውን የሚሰራው ያኔ ከሆነ ከውድቀት የሚያወጣው ያኔ ነው። አሜን ሲል።
እዚህ ጋር አንድ እንትን ብቻ ልጨምርና ለሌሎቹ ቦታ እለቃለሁ። አክዬ እንዳልጨቀጭቅህ ሌላም ጊዜ በሌላ እንትን ስለምንገናኝ። አሜን ግን ብሎ የሚቀበለው አኬ መርገሜ ጠፍቶልኛል፣ ክርስቶስ ተሰቅሎልኛል፣ ድኛለሁ ብሎ ነው አሜን ብሎ የሚቀበለው። ይሄኛውን እስቲ አብራራው።
ከዚህ ከዚህ ከመርገም ከሞት፣ ከሞት ከውድቀት ለመውጣት ብሎ ነው አሜን ብሎ የሚቀበለው።
ይሄኛውን አብራራው።
በጨለማ ውስጥ ብርሃኑን ያበራላችሁ። ከዚህ ውጪ መጽሐፍ ቅዱስ አያስተምርም።
አሜን ተው።
አንድም ጥቅስ የለም ከዚህ ውጪ።
ለምሳሌ እስቲ አይ የማያምን ሰውን እኔ ስሰብክ የማያምን ሰውን የዓለምን ሁሉ ያንተን ብቻ አይደለም ደምስሶታል። ይህንን አሜን ስትል ግን ትድናለህ ነው የምለው።
ከምን የሚድነው?
ቆይ።
ቆይ፣ ቆይ፣ ከምን የሚድነው?
ቆይ፣ አሜን ስትል ማለት ስታምን ማለት ነው።
ከምን እንደሚድነው? ከምን እንደሚድነው?
ስታምን።
ካልከው ኃጢአት።
No, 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 no.
እሺ።
ቆላስይስ 2:14ን አንብብ።
ቆላስይስ፣ እሺ፣ ቆላስይስ፣ እሺ፣ ቆላስይስ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል። ቅድም እኮ ተጠቅሶ ነበር ይሄ። እሺ፣ ያው እንዲህ ይላል። የማነበው ቁጥር 14ን ስላለኛችሁ ቁጥር 14 ነው። ከዛ በኋላ ግን
ቀድመህም አንብበው፣ ከዛም በፊትም በኋላም አንብበው፣ ችግር የለም ለመማር ስለሆነ።
ከቁጥር 12 ጀምረን ስናነበው ነገርየው በጣም ግልጽ ነው። ከቁጥር 11 ጀምረን እናንብብ። የስጋንም ሰውነት በመገፈፍ፣ የምንን? የስጋን ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። ምንን በመገፈፍ አለ አሹ? የስጋንም ሰውነት አይደል?
እንዳላበራው ብዬ ነው። ቀጥል፣ ጨርስ።
ይህንን የስጋ ሰውነት ያችን ይሄ የስጋ ሰውነት በመገፈፍ ብሎ ተናገረ። መቼ ነው የተገፈፍልን?
ክርስቶስ ሲሰቀል።
እሺ፣ ይላል ጳውሎስ ግን የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይልና በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ይህንን ያገኘነው በምንድን ነው? በጥምቀት። በነገራችን ላይ ብዙ ሰዎች ጥምቀትን የጥንት ላይ ግዝረት ነበር፣ አሁን ጥምቀቱ በጥምቀት ተተካ ብለው የሚተረጉሙት ይህንን ጥቅስ ይዘው ነው በኤርሲያን ውስጥ። በነገራችን ላይ ይህንን ግዝረት፣ ይሄ በክርስቶስ የሆነ ግዝረት ነው የኛው ግዝረት ጥምቀት እና እሱን ተክቶታል ብሎ የሚናገሩት ለዛ ነው። ከታች ዝቅ ብሎ ስጋችሁን ባለመገረዝ ሙታን በነበራችሁ ጊዜ ብሎ እንደሚናገረው ከታች ማለት ነው። ይኸው በምን አለ? የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይልና በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ከጌታ ጋር ተነሳ። Okay፣ ከሙታን የተነሳ ነው በጥምቀት ነው ይላል አይልም? አሹ ከሙታን የተነሳ ነው።
ይላል ይላል ይላል።
ስለዛ ከሙታን የተነሳ ነው። አዳማዊነት ሙታንነት ነው አይደለም?
ምን አልከኝ?
አዳማዊነት ሙታንነት ነው አይደለም? ሙትነት ነው አይደለም? በኃጢአታችሁና በበደላችሁ ሙታን ነበራችሁ
አሁን ርዕሳችንን እንዳንለቅ እንጂ እዚህ ውስጥ ከገባ ወዴት ልሄድ መሰለ? ብሉይ ኪዳንና አዲስ ኪዳን ብዬ ልለይብህ ነው። ለምን የብሉይ ኪዳን ሰዎችም የብሉይ ኪዳን ሰዎችም የብሉይ ኪዳን ሰዎችም ተነስተዋል።
ማለት ጥቅስ ካለ ችግር የለም። ጥቅስ ካለ ችግር የለም። የምጠቅስ ከሆነ
ይኸውልህ የብሉይ ኪዳን ሰዎችም ተነስተዋል። የእኛ መነሳትና የእነሱም መነሳት ሊለያይብን ነው። ለምን እኛ በጥምቀት ይኸውልህ ለእኛ
እንደዛ አይደለም። ስለዚህ ይሄ መነሳት ስለምንድን ነው የሚያወራው? ኧረ ይሄ መነሳት መነሳት
ይሄ እኮ ይሄ ለእኛ እኮ ነው። ይሄ ለእኛ ነው እኮ አልኩ።
መንፈሳዊ መነሳት ነው እያወራሁ ያለሁት።
እኔ የፈለግኩት እዚህ ውስጥ ከገባን አኬ ቅድም አሁን አንተ የብሉይ ኪዳንን ነገር አታንሱብኝ ስትል ራሱ ማለት ነው
አሹ አታንሱብኝ አይደለም።
ትክክል እንዳልሆነ ይሰማኝ ነበር።
የብሉይ ኪዳን ሰው ሳይጠመቅ የእግዚአብሔር ልጅ ይሆናል?
በብሉይ ኪዳን ዘመን የነበሩ ሰዎች በሙሉ፣ ቆይ ስለ አዲስ ኪዳን እያወራኸኝ ከሆነ ለይልኝ። በብሉይ ኪዳን የነበሩ ሰዎች ሳይጠመቁ ነው የእግዚአብሔር ልጆች የሆኑት። የእግዚአብሔር ልጆች አልሆኑም ሳይጠመቁ በክርስቶስ ደም በክርስቶስ ሞት ምክንያት።
ልጅ ለመሆን ግን ግዴታ ምን ያስፈልጋል? ኢየሱስ ግን ልጅ ለመሆን ግዴታ ምን ያስፈልጋል?
ለእኛ አዲስ ኪዳን ይሄ የአዲስ ኪዳን ስርዓት አይደለም እንዴ ጥምቀት? ይሄው በግርዘቱ ተተካ።
ልጅ ለመሆን ምን ማድረግ አለባችሁ አለ ኢየሱስ። ምን ያላደረገ በተአምር የእግዚአብሔር መንግስት አይወርስም አለ። ምን ካላደረገ?
ስለዚህ የብሉይ ኪዳን ዘመን ሰዎች ስላልተጠመቁ ልጆች አይደሉም።
የምጠይቀን የማትመልስልኝ ከሆነ አሹ ምንድን ነው ንግግራችን? እኔ ሳወራ የሆነ ነገር ትላለህ፣ አንተ ሌላ ነገር ትላለህ። በአጭሩ እኔ ልንገርህ ሀሳቡን። የብሉይ ኪዳን ሰዎች ለምሳሌ ሳይጠመቁ እንደዚህ የእግዚአብሔር ልጆች ሆነው በቃ ዳኑ ተባለ። እነሱ አየህ፣ ሌላ የብሉይ ኪዳን ህዝብ የብሉይ ኪዳን ህዝብ ነው። አሁን እኛ በአዲሱ ኪዳን ውስጥ ስላለን ጌታችን የሰጠን ነገር አለ። ምንድን ነው? ሰው ከውድቀት ነፃ የሚወጣው አሜን ብሎ ተቀብሎ ሲጠመቅ ነው። እንዴ ጠይቅ የነበረ ጥያቄ ስላለ ነው። እንዴ እነሱንም እመኑ ልትል ነው እንዴ? በጸጋው እንዲድኑ ቀስቅሰህ ከሞት እመኑ ልትል ነበረ። አሀ የእግዚአብሔር ልጅነትን ስለማግኘት ተነሱና ተጠመቁ እላችኋለሁ እንዴ አልላቸውም። ስለዛ የእነሱ ሌላ ነው። ለዛ ነው አጉል calculation ኖች ውስጥ አንገባም ያልኩት። ሐዲስ ኪዳን ላይ ግን ሰው ከውድቀት ከዚህ ከሞት ነፃ የሚወጣው የእግዚአብሔር ልጅ የሆነውን ኢየሱስን በማመን በእርሱ በኩል ደግሞ ወደ እግዚአብሔር ይቀርባል፣ ተጠምቆ ይቀርባል ነው ሀሳቡ። ይሄ ነው። አይ አይደለም ካልክ ግን ይኸው ቆላስይስ 2 የጠቀስከው ላንብብልህ። እንዲህ ይላል፣ በጥምቀት ነው የሚለው።
ግን እዚህ ጋር ለያዝ አክሊል፣ እዚህ ጋር ለያዝ፣ ይቅርታና አሁን
እሺ፣ ከ5 ደቂቃ 3 ደቂቃ።
እሺ ምንም ከዛም እንትን ላልደርስ እችላለሁ። ዞሮ ዞሮ ድነቱ በራሱ ለብሉይ ኪዳንና ለአዲስ ኪዳን ብለን እየከፋፈል ነው እንደሆነ እየተሰማኝ ነው። እኔ ድነቱ አሁን ድነቱ አዎ ድነቱ ራሱ በክርስቶስ ደም በክርስቶስ ሞት ምክንያት አሁን እያልኩ ባለሁት በክርስቶስ ሞት ምክንያት ዓለም ሁሉ ድኗል ስል ያለ መከፋፈል በዚህ ብቻ ነው የሚድነው።
ማለት የምናገኝበትን ቤቱ ስለዛ አንተ የምትለው አንዷን ለይቼ ለነሱ አንዷን ለይቼ አይከፋፈልም፣ ሌላውን ደግሞ ይከፋፈላል እያልክ ነው። ሌላ ጉዳይ ላይ
አይደለም። የሚከፋፈለው መቼ መሰለ?
ቆይ አንድ ስለዛ በቃ mute አድርገው፣ mute አድርገው።
የሚከፋፈለው መቼ መሰለ?
አዎ, thank you። ምንድን ነው አሁን የሚከፋፈልበት ቦታ ይኖራል፣ የማይከፋፈልበት ቦታ ደግሞ ይኖራል ነው ያልከኝ አንተ። የሚከፋፈልበት ቦታ ይኖራል፣ የማይከፋፈልበት ቦታ ይኖራል። ስለዚህ አሁን እንደዚህ አይነት calculation ኖች ውስጥ የገባ ነው ለምንድን ነው? አስቀድመን presuppose አድርገን የተነሳ ነው ነገር አለ። በቃ እንዲሁ መዳን ላይ ዝም ብሎ ሰውየው እንዲሁ ዝም ብሎ ዳነ፣ በቃ ዳነ ዳነ፣ ምን ያለ እምነት ያለ ምን ነው ዝም ብሎ የሚዳነው የሚለውን ለሐዲስ ኪዳን ሰዎችም ለብሉይ ኪዳን ሰዎችም ሰጠ። በሐዲስ ኪዳን ያለ እምነት መዳን የሚባል እስቲ ጥቅስ ስጠኝ እኮ ነው ያልኩት። ያለ እምነት ለሐዲስ ኪዳን ሰዎች መዳን የሚባል ስጠኝ።
አላልኩም። አኬ በአዲስ ኪዳን ያለ እምነት ይድናሉ የሚል ነገር እኔ አልወጣኝም።
ያለ እምነት መዳን ማለት
ያለ እምነት ማንም አይልም። ይሄ ከሆነማ ክርስቲያንም አይደለም።
አይደለም።
ያለ እምነት ይድናል የሚል ሰው ካለ ክርስቲያንም አይደለም።
አሹ እየተረዳኸኝ አንዴ አዎ፣ thank you። በክርስቶስ የተሰራው የመስቀል ላይን ስራ ያንን የምናገኘው ያ ጸጋውን የምናገኘው አስቀድመን ያለ እምነት ነው። ከዛ ደግሞ በእምነትና በጥምቀት ደግሞ እያለ ይቀጥላል የሚል ነገር ነው የተነሳው። So ከዛ ከውድቀቱ ለምሳሌ እስቲ እሺ ቶሎ ቶሎ የምትመልስልኝ ቶሎ ለመጨረስ፣ ክርስቶስ ሳይሰቀል በፊት በምድር ላይ እየተመላለሰ እያለ ውድቀት ጠፍቷል?
ፍጹም አልጠፋም።
እሺ፣ ክርስቶስ በነበረበት ሰዓት የነበሩ ሰዎች በውድቀት ውስጥ ናቸው ማለት ነው።
Yes፣ ክርስቶስ ደሙን ሲያፈስ ነው ያየው።
እሺ፣ ደሙን ሲያፈስ እነዛ በምድር ላይ ያሉ ሰዎች እንዴት ነው ያንን ጸጋ ያገኙት? የመዳን ከውድቀት የመውጣትን ጸጋ በምን መልኩ አገኙት?
ክርስቶስ ልክ በመስቀል ላይ ሲሰቀልና ደሙን ሲያፈስ የነበረው መርገም ከሁሉ ላይ ተነሳ፣ ተደመሰሰ።
እንዴት አገኙት?
ተደመሰሰ፣ ድነት ተሰጠ።
እንዴት አገኙት? ሰዎቹ እንዴት አገኙት?
ይኸው እኮ ላብራራ ነው፣ ላብራራ ነው።
ነው አሁን ከሰዎቹ አንጻር ሰዎቹ እንዴት አገኙት?
ልመጣልህ እኮ ነው። አኬ ተሰጠና ተቀበሉት ይለያያል። ራሱ እንትኑ ይለያያል።
ሰዎቹ እንዴት አገኙት? ቆይ ቆይ ቆይ
እና ምናልባት ይሄ ምዕራፍ እንትኑን አንብብልኝ ጨርሰው፣ ግን እሱ ጨርሰው ሊመልስ ስለሚችል
አንድ ያሹ አንድ አነብልሃለሁ። እሺ፣ አነብልሃለሁ። ያንን ጸጋ እንዴት አገኙት? ያንን ጸጋ እንዴት አገኙት ሰዎቹ? ያንን ጸጋ እንዴት አገኙት?
ያንን ጸጋ ማለት በክርስቶስ ሞት ምክንያት የክርስቶስን ሞት በማመናቸው ምክንያት
ያው አሁን ከውድቀት ነፃ ወጥተዋል ብለኸኝ የለ? ያገኙት።
Yes፣ ያ ጸጋ እኮ የክርስቶስ ሞት እኮ ነው። በክርስቶስ ሞት ምክንያት የተሰጠን ጸጋ እኮ ነው አይደል?
በእምነት ነው ያገኙት። በጣም Respect you ግን አይ በቃ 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 መዳረቅ No, no, no።
አንድ ደቂቃ ታገሰኝ ግን። አይ አንድ ደቂቃ No, no, no። አይ ቤትክ ስለሆነ እንደዚህ አታርጋ።
በጣም አደከምክ አደከምክ።
አኬ አንድ ደቂቃ ፍቀድልኝና የኔን ሀሳብ ብቻ ላብራራ።
ይቅርታ በጣም
ከዛ ከኔ ስወርድ ትቀጥልበታል። አኬ በክብር ነው የምልህ።
ምን ዋጋ አለው? አንተ ወርደህ እኔ ማውራት ነው።
ለምን መሰለህ? እኔ አንድ ደቂቃ ብቻ ስጠኝ ልል የፈለግኩትን ያንተም ሆነ የቀሲስ ዲበኩሉ አነጋገርና ሀሳብ ለእኔ ምንም ልዩነት የለውም።
አውራ። እሺ።
የአገላለጽ ችግር ነው ያልኩበት ምክንያት ይሄ ነው። ይኸውልህ የሰው ልጅ ለዓለም ሁሉ መርገም ሁሉ ተነስቷል፣ መርገሜ ተነስቷል፣ ክርስቶስ ለእኔ ሞቶልኛል፣ ድኛለሁ ብሎ ሲያምን ያ ሰው ይድናል። አለቀ ጉዳዩ። እሱ ስላላመነ ግን የክርስቶስ ሞት ከንቱ አይደለም። የክርስቶስ ሞት ውጤቱም ከንቱ አይደለም። ውጤቱ መርገም መነሳቱ ነው። በራሱ ባለማመኑ ምክንያት ግን ከውጤቱ ይርቃል፣ ከክርስቶስ ህብረት ይርቃል፣ ከልጅነት ይርቃል። አለቀ። ጨረስኩ፣ ጨረስኩ።
ባያምንም ግን
በቃ አኬ አውርደኝ፣ አሁን አውርደኝ። ይሄ ያንተም ሀሳብ ነው፣ ያንተም ሀሳብ ነው፣ የቀሲስም ሀሳብ ነው።
አይደለም። እኔ ሳያምን ከውድቀት ይወጣል አላልኩም።
Never።
ሳያምን
እኔ አኬ ከኔ የራክነ ብዬ አላምንም። ከኔ ሀሳብ ከኔ እምነት የራክነ ብዬ አላምንም።
እኮ ሳያምን ከውድቀት ይወጣል እያልክ እኮ ነው። አሹ አሹ አንተ አሁን
ቀሲስም ከአንተ ሀሳብ የራቁ ናቸው ብዬ አላምንም።
እሰየው፣ ካልሆኑ እሰየው ደስ ይለኛል።
እውቀታችሁን ለማስፋት ምናምን ብላችሁ ግን የሆነ ግልጽ ያልሆነ ነገር ውስጥ አትግቡ።
ግን አሁን አይደለም አይደለም።
የሆነ ይኸውልህ ራሳችሁን shine ለማድረግ ሁለታችሁም ሳይሆን ቤተክርስቲያንን shine ለማድረግ ጣሩ።
አሹ የማይሆን ነገር እኔ ራሴ shine ለማድረግ የምትመጣ
እውነቴን ነው የምልህ አክዬ፣ እወድሃለሁ፣ አከብርሃለሁ። አንተ መዶሻችን ነህ። ይሄ ነገራችን ይቀጥላል። አክዬ በጣም ነው የማከብርህ። ግልጽ አድርጉት።
እኔም አከብርሃለሁ። አሹ
በአንድነት እንደማገኛችሁ እርግጠኛ ነኝ።
አሁን
ሀሳባችሁ አንድ ነው። አክዬ እወድሃለሁ።
እሺ፣ ለማንኛውም እኔ ምንድነው ሀሳቤ፣ ከውድቀት ሰው ሲወጣ ጸጋ ያስፈልገዋል። ጸጋውን ደግሞ ዝም ብሎ እንደዚህ ያለ እምነት ነው። ከዛ ከውድቀት ያለ እምነት ከዛ ከውድቀት ቆይ ቆይ የምትደግምልኝ ከሆነ አንድ ጥያቄ፣ አንዴ የምትደግምልኝ ከሆነ አንድ ጥያቄ ልጠይቅህ።
አላልኩ። ይኸውልህ እኔ ልድገምልህ። አሁን ያልኩትን 100 ጊዜ ድገመልኝ ብትለኝ አንድም ቃል ሳልስት እደግምልሃለሁ። ድገምልኝ በለኝ።
ከዛ በአዳም በኩል ከመጣው ውድቀት በእምነት ነው ነፃ የወጣ ነው ወይስ ያለ እምነት? አጭር መልስ ብቻ ስጠኝ። አንዱን ምረጥ። በእምነት ነው ያለ እምነት? ከዛ ከውድቀት ነፃ የወጣ ነው።
ግልጽ አድርገው ጥያቄ አኪ፣ ግልጽ አድርግልኝ። ግልጽ አይደለም።
በአዳም በኩል ከመጣው ውድቀት ሰዎች ነፃ የሚወጡት ወይም ጸጋውን የሚጠቀሙት በእምነት ነው ወይስ አይደለም?
እሺ አሁንም የምትፈልገውን ወይም ደግሞ የሆነ ነገር ብቻ እንዳወራ አትፈልግልኝ። ለምን መሰለ ጥያቄው ግልጽነት ይፈልጋል።
በቃ ተው ተው፣ በቃ አሹ ተው አሹ please please አሹ አሹ ተው አሹ እኔ በግልጽ አዎ በእምነት ነው እላለሁ።
Never ግልጽነት ይፈልጋል። ይኸውልህ
መጽሐፍም በእምነት ይላል። ቃል አንብብ።
ልድገም እሺ አንዴ።
ተው ተው በቃ ተው ተው አሹ
ከአዳም ውድቀት ዓለም ያለምንም ነገር ነፃ ሆኗል። የሚድነው ግን ይሄንን ይኸውልህ ቆይ የሚድነው ግን ይኸውልህ ሰዎች ይሳሳታሉ።
ያለ እምነት ያለ እምነት አይደል? ያለ እምነት ነው አይደል?
አኬ፣ ሰዎች እታች የሚሰሙ 1000 ምናምን ሰዎች ይሳሳታሉ። እኔ እናንተ ልንግባባ እንችላለን። አሀ እንዲህ ነው እንዲህ ያልከኝ ልንባባል እንችላለን።
ቆይ አንዴ።
Never ይኸውልህ ተጠንቀቁ አኬ።
ተው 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 ተው፣ በቃ Please ተው ተው፣ በቃ ተው፣ ይቅር። በቃ ያለ እምነት ነው ወይስ አይደለም ሲባል እምነትን በግልጽ መናገር ማትችል ከሆነ ተው እና ወደ ሌሎች ሰዎች ይሄዳሉ። ሌላ ጥያቄ ያለው ሰው ካለ መቀጠል ይችላል። ጌታ፣ እኔ እኮ ለጭቅጭቅ አይደለም የከፈኩት ለመማማር እንጂ። እሺ okay። እዚህ ላይ ጥያቄ ያለው ሰው ካለ እኔ okay፣ ቀጥታ ከዛው ለምን አላስገባም? አንዴ ይቅርታ። እሺ በጣም ይቅርታ እሹ፣ አዝናለሁ። እንግዲህ ያው ስለዚህ አሁን ወንድሞች ገብተው ማውራት ይችላሉ። ይህ ነው አክሊል ምሳ መብላት አለበት። አሀ ሰውዬ ቆይ መጀመሪያ ቆይ እስኪ አንዴ ምናልባት እሺ አንዴ እዮባ አንዴ እሺ ይቅርታ broski እሺ።
ሰላም ወንድማችን፣ እንዴት አለ?
ይመስገን አምላክ፣ እንደምን አሉ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም አመሰግናለሁ። አያምኑ ሰዎች again purposefully general terms ያደረግኩት you could define it whatever it is and even more simplify ለማድረግ ሐዲስ ኪዳን ውስጥ ስላለን የማያምኑት ሰዎች ህጉ ስለተቀየረ በሐዲስ ኪዳን ህግ ነው የሚጠየቁት እንጂ በብሉይ ኪዳን አይደለም ማለት እንችላለን። Let's forget ድቀተ ባህሪ ምናምን የሚለውን for a second let's forget እና let's just talk በዚህ general term because I think there may be some different meanings we're giving to words ብዬ ስለማመን ነው።
እሺ በአዲስ ኪዳን ውስጥ እንግዲህ የመጣ ጥቅም አለ ወይ ሲባል ከድህነት ውጭም ጭምር ነው ወይስ ከድህነት አንጻር ነው?
Benefit ኡ የምለው ምንድን ነው? እሱን እኮ ነው የምልህ፣ ድህነት የሚለውን ቃል መጠቀም ያልፈለግኩት I think there may be different value of words that we're giving አይደለ? ስለዚህ benefit የምልህ ህጉ መቀየሩ፣ ህግ ከብሉይ ኪዳን ወደ አዲስ ኪዳን አዲስ ህግ፣ በአዲስ ኪዳን ውስጥ አዲስ ህግ ወጥቷል እንላለን እና የሚፈረድበት at least በአዲስ ኪዳን ህግ ስለሆነ ይህንን benefit አግኝቷል ማለት እንችላለን ወይ ለማያምን ሰው?
Okay፣ ለማያምን ሰው benefit ኡ በሐዲስ ኪዳኑ ህግ እንግዲህ ለምሳሌ በክርስቶስ እመን መባሉ benefit ነው ወይ? ትክክል። ይሄ ለዓለም ሁሉ okay፣ የሚያምነውም ከኢአማኒነት ነው ወደ አማኝነት የሚመጣው። ስለዛ ትልቁ የሐዲስ ኪዳን ስጦታ አምናችሁ ይህን ስጦታ ተቀበሉ የሚል ስለሆነ ለኢአማንያኑም ሁሉ የሆነ ነው። በብሉይ ኪዳን ህግ የተሰጣቸው ለህዝበ እስራኤል ብቻ ነው፣ በዛው ነው የሚቀጥሉት። ሐዲስ ኪዳን ላይ ግን አንዱ ጌታ የሁሉ ጌታ ነው እና ለሚጠሩትም ሁሉ ባለጠጋ ነው እና የጌታን ስም የሚጠራ ሁሉ ይድናል ተብሎ ተነግሮ፣ ስለዛ ለግሪክ ሰውም ወይም ለአሕዛብ ማለት ነው። የግሪክ ሲባል አሕዛብ እንደማለት ነው በመጽሐፍ ቅዱስ፣ ለአይሁዳውያንም ለሁሉም ይህ ነገር ተሰጠ ነው። ከዛን አሁን ከእነሱ የሚጠበቀው አሜን ብሎ መቀበል ነው። ስለዛ benefit ኡ እንግዲህ ይህንን ከዚህ አንጻር እንመለከተው እንችላለን። ይህ ያው ከድነት ጋር ይገናኛል። ለዛ ነው ኢየሱስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለም እንዲሁ ወደደ ተባለ። ትልቁ benefit ይኸው ለዓለም ሁሉ ኢየሱስ መሰጠቱ ነው። ለእያንዳንዱ ግለሰብ ኢየሱስ ማለት ነው። ለእያንዳንዱ ግለሰብ በዓለም ላይ ላለ ሁሉ ለአዳም ዘር ተሰጠ። ሲሰጥ ማን እንዲድን? አሜን ብሎ የሚቀበል። Okay፣ አሜን ብሎ የሚቀበል። ለዛ ነው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሲሰጥ።
እዚህ ጋር just to push you a little bit more so you understand my thing. መሰጠትና መቀበል ሌላ ነገር ነው አይደለ? Like we said already, even ድህነት እኮ ለዓለም ተሰጥተዋል። But there's a reason why ድህነት የሚለውን ቃልም አልጠቀመው እዚህ ጋር ማለት ነው። እኔ benefit ኡ አግኝቷቸዋል ወይ ነው። ለማያምኑ ሰዎች በሐዲስ ኪዳን ሕግ ውስጥ ናቸው ማለት እንችላለን ወይ?
ለምሳሌ
የሚፈረድባቸው በሐዲስ ኪዳን ውስጥ ነው ማለት እንችላለን ወይ? ዳኑ አልዳኑ ውስጥ አልገባም አሁን።
እኮስ benefit ኡ ብለህ የምጠይቀኝ ዲያቆን ምኑ ነው ታዲያ? ድህነቱን ካልሆነ ከድነት ውጭ ጥቅም አገኙ አላገኙ ምን ይሰራላቸዋል? ዋናው
አንድ example ልስጥህ። So imagine there's a law that says, I don't know, whatever አይደለ? ስለዚህ ይህንን ህግ የሚጥሱ ሰዎች በዚህ ህግ like speeding፣ እንግዲህ I'm in the US, so I'm going to give an American example እና speeding ticket over 55 miles per hour የሚሄድ በሙሉ ህግ ይፈረድበታል ይባላል። ያ ህግ ተቀየረ። Now it's 45 miles per hour. I'm just kind of making up an example. ስለዚህ አንድ ህግ የጣሰ ሰው በአዲሱ ህግ ማለት ለምን ከ55 በላይ ሄድክ ሳይሆን 45 በላይ ለምን ሄድክ ብሎ ነው የሚጠየቀው አይደለ? ግን ወደዚህ ወደ ወንጌሉ ስመጣ የብሉይ ኪዳን ህግ አለ። በክርስቶስ ሞት ምክንያት አዲስ ህግ ነው የወጣው፣ New Testament law ማለት ነው። ስለዚህ የማያምነው ይፈረድበታል። በዚህ አንድ ነን at least። እና የሚፈረድበት ግን በአዲስ ኪዳን ህግ ነው አደለ? Like just አሁን ይኸውልህ፣ this is not a trick question, by the way.
ትክክል ነው። እሺ፣ በአዲስ ኪዳን ህግ ነው። አምኖ ከውድቀት ባለመውጣቱ ነው የምንለው። አምኖ ከውድቀቱ ባለመውጣቱ፣ አምኖ ከሞት ወደ ህይወት ባለመምጣቱ፣ ወይም አምኖ ከብርሃን፣ ይቅርታ፣ ከድንግዝግዙ ጨለማ ወደሚደንቀው ብርሃን ባለመምጣቱ በዛ ነው የሚፈረድበት። የሐዲስ ኪዳኑ ፍርድ ልክ እንደዛ።
Okay, I think, by the way, there's የቃላት ልዩነት አለ። ይሄ idea ይመስለኛል ለማንጸባረቅ የሚሞከረው እና እኔ ጥያቄን ጨርሻለሁ በእኔ በኩል። በውስጥ ግን ባገኝህና አንዳንድ ጥያቄዎች ብጠይቅህ ደስ ይለኛል። I don't know፣ ከዚህ በፊት ሞክሬ አላገኘሁም። እዚህ ላይ ሳይሆን በውስጥ ግን አንዳንድ ነገሮች ብጠይቅህ ደስ ይለኛል።
ይቻላል።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ ጽፍልሃለሁ በውስጥ የቴሌግራም address ኤን፣ እዛ ላይ እናወራለን። Okay።
አውርድ። I don't know how to take myself down. Sorry.
እሺ። እስቲ ጥያቄ ያለው ሰው ቆይ comment ጻፉልኝና ከዛ ላስገባ። እዚህ ላይ ብዙ ሰው ስለሚታየኝ። እሺ፣ እኔ ጥያቄ ያለኝ የሚል ሰው ካለ ላስገባ። እሺ፣ ማን የሚል ነበር ያየሁት? ሚ ነው ምናምን። እሺ፣ አላገኘሁትም። እሺ፣ በቃ ከወንድሞች ጋር ትቀጥላላችሁ። እኔ አንድ ቦታ ደርሼ መምጣት ስላለብኝ እዚህ ጋር ዝም ብዬ ላስገባቸው እና ለትንሽ ደቂቃ። እሺ፣ እዮብ አለ
ኖር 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 መምህር።
አሀ ሰውዬ።
እንዴት ነህ? ቃሉት ያሰማልን። በብዙ በብዙ ቃሉት ያሰማልን።
እሺ።